በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅደሴን አክብሩ ዘሌዋውያን ምዕራፍ 19 ቁጥር 30 ላይ አምላካችን እግዚአብሔር ለእስራኤል የተናገረው ቃል ነው። መቅደሴን አክብሩ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 30 መቅደሴን አክብሩ ብሎ አምላካችን እግዚአብሔር ካህናት ቤተ መቅደሱን እንዲያከብሩት፣ ምዕመናን ቤተ መቅደሱን እንዲያከብሩት ይደረጋል ወይም ደግሞ እግዚአብሔር ስርዓት አዟል። አንዳንድ ጊዜ ሕፃናት በቤተ መቅደስ ማደጋቸው ማዕጠንቱን፣ ደወሉን፣ ከበሮውን፣ ተሰጦውን፣ ቅዳሴውን መስማታቸው የተገባ ቢሆንም ደግሞም እንዳይዳፈሩት መቅደሴን አክብሩ አለ። አንዳንድ ጊዜ የተለመደ ነገር አይከበርም። ስለዚህ የሚከበር ቤተ መቅደስ እንዳለ ቤተ መቅደስን ማክበር፣ ቤተ መቅደስን መፍራት ያስተማረን፣ ማክበርን ከፍርሃት ጋር ያስተማረን አምላካችን እግዚአብሔር መሆኑን መጽሐፍ ቅዱስ ይመሰክራል። ለመሆኑ ቤተ መቅደስ መቼ ተከበረ የሚለውን እንግዲህ በሶስት ክፍሎች የተከፈሉ አጫጭር ነገሮችን ተናግሬ ትምህርቱን ይጨርሳሉ። ቤተ መቅደስ በላይ በሰማይም ያለ እንጂ በምድር ብቻ አይደለም። ምናልባት የሰማዩን ቤተ መቅደስ የሚለየው እንደኛ እንደ ምድራዊ ቤተ መቅደስ ከእንጨት ከድንጋይ ወይም ደግሞ ከዋሻ የተሰራ አለመሆኑ ነው። በላይ በሰማይ ያለው ቤተ መቅደስ ልዩ ነው። ታቦት ዘዶር ይባላል በቅዳሴ ማርያም፣ የእመቤታችን ስም ነው። በሌላ መልኩ ደግሞ ካህናት ወይም ቅዱሳን መላእክት ከበው የሚያመሰግኑበት ማመስገኛቸው ያ ቤተ መቅደስ ይባላል። ያ ስርዓት በሰማይ አለ፣ ቤተ መቅደስ በሰማይ አለ። ቅዱሳን መላእክት አምላካችን እግዚአብሔር በዕለተ እሁድ የመጀመሪያው የስራ መጀመሪያው ሲያደርጋቸው በመጀመሪያው ቀን በዕለተ እሁድ ሲፈጥራቸው ጨለማ ነበር። በዚያ ጨለማ መካከል ለይኩን ብርሃን፣ ብርሃን ይሁን ብሎ እዚህ ምድር ላይ የማናየውን ከፀሐይ ከጨረቃ ከከዋክብት የማናገኘውን ብርሃን በመላእክት ዓለም ሲያበራላቸው ቅዱሳን መላእክት ቅዳሴ ቤቱን ጀምረውታል። ቅዱስ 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 ብለው ለመጀመሪያ ጊዜ አምላካቸው እግዚአብሔርን ያመሰገኑት በታቦት ዘዶር ፊት ቆመው አምላካቸው እግዚአብሔርን ያከበሩት ሰማያውያን መላእክት በሰማይ ቤተ መቅደሳቸው ነው። ሁለተኛው ቤተ መቅደስ በሰሎሞን የተሰራ ቤተ መቅደስ ነው፣ እንደ ሕንፃ ከዚያ በፊት በድንኳን ያለ ስለሆነ ማለት ነው። ሕንፃ ቤተ መቅደስ በሰሎሞን ዘመን በመጽሐፈ ነገሥት ቀዳማዊ ምዕራፍ 8 ላይ ሰሎሞን የመጀመሪያውን ቤተ መቅደስ ከሰራ በኋላ ቅዳሴ ቤት አክብሯል። ዛሬ በዚህ ቦታ እንደሆነው ማለት ነው። በዋናነት ቅዳሴ ቤት ይባላል። ቅዳሴ ቤት ማለት ሕንፃው ከተሰራ በኋላ ታቦቱ ገብቶ ንዋያተ ቅድሳቱ ቤተ መቅደሱ በቅዱስ ሜሮን በጸሎት የሚከብርበት ማለት ነው። የመጀመሪያው ቅዳሴ የተቀደሰበት ማለት ነው። ስለዚህ ሰሎሞን ለረጅም ጊዜ ቤተ መቅደሱን ሲሰራ ከቆየ በኋላ መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 34 ጀምሮ እንደተጻፈው በዚያ በሰራው ቤተ መቅደስ ቆሞ እጅግ አስገራሚ ጸሎት ጸልየዋል። በእርግጥ ሙሉ ታሪኩን ማንበብ ብትችሉ ጥሩ ይሆናል። ሰሎሞን የመጀመሪያውን ሕንፃ ቤተ መቅደስ ከገነባ በኋላ በቅዳሴ ቤቱ ሰዓት ወይም ቅዳሴ ቤቱ በሚከበርበት ጊዜ እንዴት ብሎ ጸለየ? ወደ ቤተ መቅደሱ ገባና አቤቱ አምላኬ እግዚአብሔር ሆይ አለ፣ ማናቸውም የልብ ሕመም ያለበት ሰው፣ የልብ ሕመም ማለት በሽታ ማለት አይደለም፣ ጥያቄ ያለው፣ ልክ አሁን እናንተ ስለት ስታመጡ የልቤን መሻት አማኑኤል ያውቀዋል፣ አማኑኤል የሚያውቀው ችግር ነበረብኝ፣ አማኑኤል የሚያውቀው እንዲህ አይነት ነገር ነበረብኝ እንደምትሉት እንደምንለው፣ የልብ ሕመም ያለበት ሰው ቢኖር አንተ ባለህበት በዚህ ቅዱስ ስፍራ ስምህ በሚጠራበት በዚህ ቅዱስ መቅደስ ማንም መጥቶ ቢጸልይ አንተ የሰውን ልብ ሁሉ ታውቃለህና እንደየመንገዱ ልመናውን ሁሉ ስማው ይላል። ቅዳሴ ቤቱን ሲያከብር እንዲህ ነው። ዛሬም እኛ በሰሎሞን አምሳል የሐዲስ ኪዳን ቤተ መቅደስ ላይ የተገናኘን ቢሆንም ሰሎሞን ቤተ መቅደሱን ባከበረ ጊዜ 22,000 በሬዎች፣ 120,000 በጎች በመሰዋት ቅዳሴ ቤቱን ያከበረ በላምና በበግ ደምና ስጋ ቢሆንም የኛ በተለየ ሁኔታ በክርስቶስ ደም የከበረ ቅዳሴ ቤት እያከበር ነውና ልዩነት አለን። ግን ተመልከቱ፣ በዚያ ቤተ መቅደስ ሆኖ ለዛሬው ቤተ መቅደስ ጥላ በሆነ ቤተ መቅደስ ሆኖ ሰሎሞን ምን አለ? ቅዳሴ ቤቱን ሲያከብር ማናቸውም የልብ ጥያቄ የልብ ሕመም ያለበት ሰው፣ ያልተፈታ ለሰው የማይነገር ችግር ያለበት ሰው አንተ በምትከብርበት በዚህ በመቅደስ መጥቶ ቢጸልይ ቢለምንህ ጸሎቱን ዝም አትበል፣ ስማ ብሎ አምላካችን እግዚአብሔርን ተማጽኗል። ዛሬም የሚሆነው እንደዛ ነው። ይሄ ቤተ መቅደስ ሲከበር፣ ይሄ ቤተ መቅደስ ሲሰራ ምንም ሌላ ጥያቄ የለውም። የልባችን መሻት የሚፈጸምበት እንዲሆን ነው። ልጅነት እንድናገኝበት ነው። ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝ ነው ቅዳሴ ቤት የሚከበረው። ሰሎሞን ለዚያ ኃላፊ ምሳሌ ጥላ ለሆነ ቤተ መቅደስ ያን ያህል ክብር ካከበረ፣ ብዙ መስዋዕት በመሰዋት እግዚአብሔርም ጸሎቱን ከተቀበለው፣ ዛሬ እንደ ሰሎሞን በግና ፍየል ወይም ኮርማ የምንሰዋበት ቤተ መቅደስ አይደለም እያከበርን ያለ ነው። የክርስቶስ ስጋና ደም የሚቆረስበት ደሙም የሚፈስበት ሕንፃ ቤተ መቅደስ እሱ የተከበረበትን በዓል ነው እያከበርን ያለ። በዚህ ዓመት ውስጥ እንግዲህ አማኑኤል ነገሰ ማለት ሌሎቹ በዓላት እንዳሉ ሆነው በዋናነት ተመልከቱ፣ ቤተ መቅደሳችን ሲሰራ በቤተ መቅደሱ በመሰዊያው ውስጥ የሚፈሰው የላምና የፍየል ወይም የበግ የዋኖስና የርግብ ደም አይደለም። በዛሬው ቤተ መቅደሳችን የሚፈሰው የማን ደም ነው? የመድኃኒታችን ኢየሱስ ክርስቶስ የሚቆረሰው የክርስቶስ ስጋና ደም ነው። ስለዚህ ዛሬ እኛ ሕንፃ ቤተ መቅደስ ወይም ቅዳሴ ቤት ስንል ልጅነት የሚያስገኝ ቤተ መቅደስ ላይ ቆመን ስጋውን በልተን ደሙን ጠጥተን የክርስቶስ ልጆች ወደምንሆንበት ነው። ሰሎሞን ቤተ መቅደሱን ሰርቶ ቅዳሴ ቤቱን ቢያከብር ልጅነት የሚያስገኝ ቤተ መቅደስ ላይ አልቆመም። የእግዚአብሔር ልጆች ማድረግ የሚችል ቤተ መቅደስ መገንባት አልቻለም። ሰሎሞን ምንም እንኳን ጥበበኛ ቢሆን፣ ምንም እንኳን እግዚአብሔርን ቃል በቃል ቢያናግር፣ የክርስቶስ ሥጋ የማይቆረስበት፣ ደሙ የማይፈስበት ምድራዊ ኃላፊ ቤተ መቅደስ ነው የሰራው። ዛሬ እኛ የምናከብረው ቤተ መቅደስ ግን እንደ ሰሎሞን የዋኖስ የርግብ አይደለም። እንደ ሰሎሞን የኮርማና የፍየል የላም የበግ አይደለም። ተመልከቱ፣ የክርስቶስ ደም የሚፈስበት፣ ስጋው የሚቆረስበት ቤተ መቅደስ ሰርቶ ልጅነት ማግኘት ትልቅ በረከት፣ ትልቅም ጸጋ ነው። ይህን እንድናደርግ የረዳን እግዚአብሔርን አመስግኑ። ይሄ ትልቅ ጸጋ፣ ይሄ ትልቅ በረከት። ሰሎሞን ምናልባት በዚህ ቤተ መቅደስ እንደኛ ቅዳሴ ቤት ቢያከብር ላምና ፍየል ወይም ደግሞ ደስ ስላለው ይህን ብቻ አድርጎ የሚቀር አይሆንም ነበረ። ምናልባት ደግሞ ከጥበቡ ሌላ ጥበብ አሳይቶን ባስደነቀን ነበረ። ግን አረፍተ ዘመን ከልክሎታል። ሰሎሞን ያ ምድራዊና ኃላፊ የሆነ ልጅነት የማይገኝበትን ቤተ መቅደስ ካከበረ፣ እኛ ደግሞ ልጅነት የምናገኝበትን ቤተ መቅደስ፣ የሥላሴ ልጆች የምንሆንበትን ቤተ መቅደስ ብናከብር ምን ያህል ልዩነት፣ ምን ያህል ብልጫ እንዳለው እዩ ክርስቲያኖች። ሰሎሞን በቤተ መቅደሱ ገብቶ አባታችን ሆይ ብሎ አይጸልይም። ለምን? እግዚአብሔር የሰው ልጆች አባት አልሆነም፣ ገና ፈጣሪ ነው። ፈጣሪ መሆንና አባት መሆን ትልቅ ልዩነት አላቸው። አባታችን ሆይ አይልም። አባታችን ሆይ ብለን የምንጸልይበት ቤተ መቅደስ ውስጥ መሰራት፣ እሱን ማክበር ትልቅ ነገር ነው። ክርስቲያኖች፣ በዘመነ ብሉይ ኪዳን ወይም ክርስቶስ ሳይወለድ የእግዚአብሔር የሆኑ ሕዝቦች ሁሉ አባታችን አይሉትም ክርስቶስን። ዛሬ ግን እኛ እንላለን አባታችን ሆይ በየት የምትኖር? አቤት፣ በሰማያት የምትኖር፣ በምድር በሰራነው ቤተ መቅደስ የምትመሰገን የሰማይ አባታችን ሆይ እንላለን። አባታችን ሆይ ብሎ ሰሎሞን በዚያ ቤተ መቅደሱ የማይጸልየው ክርስቶስ ከድንግል ማርያም ስላልተወለደ የሰው ልጅ አልሆነም። ከድንግል ማርያም ተወልዶ እጓለ እመሕያው የሰው ልጅ እየተባለ አልተጠራም። ዛሬ ግን በሰራነው ቤተ መቅደስ ውስጥ የምንጸልየው እንደ ሰሎሞን ጌታዬ ፈጣሪ እያልን ብቻ አይደለም። አባታችን ሆይ እስኪ በሉት፣ በየት የምትኖር? በሰማያት የምትኖር እያልን እንጸልያለን። በዚህ ህንፃ ቤተ መቅደስ ውስጥ ፈጣሪ ብቻ አይደለም የምናመሰግንበት፣ ፈጣሪያችንን አባታችን ብለን ጭምር ነው። አባታችን አስቡት፣ የሰማይና የምድር ፈጣሪ የሆነ፣ ዓለሙን ፈጥሮ የሚገዛውን ንጉሥ ፈጣሪ አባታችን ሆይ ብለን እንድንጠራው የልጅነት ሀብት ያገኘን በዚህ ቤተ መቅደስ ነው። ስጋውን በቆረሰበት፣ ደሙን ባፈሰሰበት በሐዲስ ኪዳኗ ቤተ መቅደስ ነው። ስለዚህ ከሰሎሞን ብልጫ ያለው፣ ሰሎሞን ከሰራው ቤተ መቅደስ ይልቅ ልዩነት ያለው ቤተ መቅደስ የተሰራበትን ቀን ነው እያከበርን ያለ ነው። ሶስተኛውና የሐዲስ ኪዳን ቤተ ክርስቲያን የሚባለው የተመሰረተችው የሐዲስ ኪዳኗ ቤተ ክርስቲያን፣ ከብሉይ ኪዳኑ ዘመን የተለየችዋ፣ በክርስቶስ ደም የተመሰረተችዋ ቤተ ክርስቲያን የተሰራችው መቼ ነው ያላችሁ እንደሆነ ደግሞ ቅድስት ቤተ ክርስቲያን የተሰራችው የሐዲስ ኪዳኗ ቤተ ክርስቲያን፣ እግዚአብሔርን አባታችን ብለን የምንጠራባት ቤተ ክርስቲያን፣ እግዚአብሔርም እኛን ፍጥረቶቹ ብቻ ሳይሆን ልጆቼ ብሎ እንዲጠራን ምክንያት የሆነችው ቤተ ክርስቲያን የተመሰረተችው በዕለተ ዓርብ ነው። መቼ አልኳችሁ? አቤት፣ በዕለተ ዓርብ አምላካችን የሐዲስ ኪዳንን ቤተ ክርስቲያን መስርተዋል። ምርቃቷ ቅዳሴ ቤቷ ደግሞ በዓለ ሰዊት ወይም ደግሞ የእሸት በዓል ወይም ደግሞ በዓለ 50 ብለን ወደፊት የምናከብረው በዚያ ቀን መንፈስ ቅዱስ ለሐዋርያት በወረደበት ቀን ቅዳሴ ቤት የሐዲስ ኪዳኗ ቅዳሴ ቤት ተከብረዋል። እንዴት የሚለውን ባጭሩ እንመልከት። መሰረቷ የሐዲስ ኪዳኗ ቤተ መቅደስ እግዚአብሔርን አባታችን ብለን የምንጠራባት፣ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት የምናገኝባት የሐዲስ ኪዳኗ ቤተ ክርስቲያን የተመሰረተችው በዕለተ መቼ ነው ያልኳችሁ? ዓርብ ነው። ዓርብ እንዴት መሰረታት ይችን ቤተ ክርስቲያን? አባ ጊዮርጊስ ዘጋስጫ እንዲህ ይላል። እስኪ እያሳጠርኩልላችኋለሁ። ጸልቦከ በሉ እስኪ። እግዚኦ ዘውእቱ ዐራተ መርዓከ ዘበላዕሌሁ ተመርዐውካ ለቤተ ክርስቲያን ቅድስት ወሐጸብካ በደመ ገቦከ።
ጸልቦከ እግዚኦ ዘውእቱ
ዐራተ መርዓከ፣
መስቀልህ የሙሽርነትህ ዙፋን ነው አለ። መስቀልህ የሙሽርነትህ ዙፋን ነው። ዘበላዕሌሁ ተመርዐውካ ለቤተ ክርስቲያን ቅድስት፣ በዚህ መስቀል ላይ ቅድስት ቤተ ክርስቲያንን ተዋሃድካት፣ መሰረትካት። ወሐጸብካ በማየ ገቦከ፣ ከጎንህ በፈሰሰው ውሃም አጠብካት፣ አከበርካት ካለ በኋላ ወኀተምካ በፈልፈለ ደምከ ዘውኅዘ እምገቦከ ዘየማን፣ ከቀኝ ጎንህ በፈሰሰው ደምህ ደግሞ መሰረትካት፣ አከበርካት፣ ቀደስካት ይላል። ቤተ ክርስቲያን የተመሰረተችው በዕለተ ዓርብ ነው ስንል ክርስቶስ አምላካችን መስቀል ላይ ነው ቤተ ክርስቲያንን የመሰረታት። መሰረቷ የተጣለው፣ የቤተ ክርስቲያናችን መሰረት የተጣለው መስቀል ላይ ነው። በዕለተ ዓርብ መስቀል ላይ። ምን ላይ አልኳችሁ? አቤት። ክርስቶስ አምላካችን ተሰቅሎ ነው ቤተ ክርስቲያንን የመሰረታት በዕለተ ዓርብ። ያቺ በዕለተ ዓርብ የተመሰረተች ቤተ ክርስቲያን ዛሬ ድረስ በጣም ብዙ ሰቃዮች ያሉባት ሆና ቀጥላለች። ከመስቀል ላይ እስካሁን አልወረደችም። ዛሬም ድረስ በመንበሩ የምታዩት ስጋ የሚቆረሰው፣ ደሙ የሚፈሰው፣ የዘላለም ሕይወት የምናገኝበት ደምና ስጋ የሚገኘው ቤተ ክርስቲያን መስቀል ስለሆነች ነው። መስቀሉማ ቢወርድ ኖሮ ስጋውም ደሙም አይገኝም ነበረ። ዛሬም መስቀል ላይ ናት የምንለው የክርስቶስ ስጋ ስለሚቆረስ ደሙ ስለሚፈስ ነው ዛሬም። ስለዚህ ክርስቶስ ቤተ ክርስቲያንን በዕለተ ዓርብ መስቀል ላይ ሳለ፣ መከራ ላይ ሳለ፣ ሕማም ላይ ሳለ፣ ስቃይ ላይ ሳለ መሰረታት የሐዲስ ኪዳኗን ቤተ ክርስቲያን። በዚያው አሰፋት። በጣም የሚገርመው አሁን በዚህ ቦታ ለመሰብሰብ ለዚህ ንግስ በዋናነት ምክንያት የሆነንን ደግሞ በዓል ስታስቡት ይገርማል። 1978 ማለት ኮሚኒስቱ ደርግ አብያተ ክርስቲያናትን ለማጥፋት ከሶቪየቶቹ ሳይገባው የኮረጀውን የኮሚኒዝም አስተሳሰብ ይዞ አብያተ ክርስቲያናትን በገደለበት፣ መሪዎቿን በገደለበት፣ አብያተ ክርስቲያናቱን ወደ ሙዚየምነት ሊቀይር አንዳንዶችንም እየቀየረ በነበረበት ሰዓት የኢትዮጵያ ቤተ ክርስቲያን መሪዎቿ ተሸማቀው ዓርብ ረቡዕን እንዲጾም እንዲሽሩ ተገደው መሪዎቿ ተገድለው በነበረበት በዚያ ካድሬ ቀዳሽ እንዲሆን በተደረገበት በዚያ ዘመን የሚገርማችሁ አማኑኤል ብቻ አይደለም፣ እንደ አዲሱ ሚካኤል ያሉት ሌሎችም ታላላቅ መሰረቶች አዲስ አበባ ውስጥ ቢቆጠሩ እኔ እንኳን ማቃቸው ሶስት አራት አብያተ ክርስቲያናት አሉ። በዚያ ቤተ ክርስቲያን መስቀል ላይ በነበረችበት ጊዜ ከክፉ ርዕዮተ ዓለም የተነሳ፣ ከክፉ ፖለቲከኞች የተነሳ ቤተ ክርስቲያን መስቀል ላይ በነበረችበት በዚያ የጨለማ ጊዜ እንደዚህ አይነት ታላላቅ ካቴድራሎች ተሰርተው ቤተ ክርስቲያን የሰፋችበት የበዛችበት ጊዜ ነው። አማኑኤል መስቀል ጊዜ፣ በመስቀል ጊዜ ኢትዮጵያ መስቀል ላይ በነበረችበት ጊዜ የተሰራ ትልቅ ካቴድራል ነው። መስቀል ላይ ኢትዮጵያ መከራ ላይ፣ ኢትዮጵያ ሕማም ላይ፣ አብያተ ክርስቲያናትና ክርስቲያኖች ጭንቅ ላይ በነበሩበት ጊዜ ይህንን ካቴድራል ሰርቶ እዚህ ያደረሰ እግዚአብሔር አማኑኤል ምስጋና አይገባውም ትላላችሁ? በየትኛውም የመከራ ጊዜ፣ በየትኛውም የጭንቅ ጊዜ ታላላቅ ካቴድራሎች ዓለም ላይ ጠፍተው አያውቁም። በሀገራችንም የሆነው እንደዚያ ነው። ወደፊትም የሚቀጥለው እንደዚያ ነው። ታላላቅ መከራዎች ታላላቅ አብያተ ክርስቲያናትንና ታላላቅ ሰዎችን ሲወልዱ ይታያል። እና በመከራ ጊዜ፣ በመጥፎ ጊዜ የተሰራ ትልቅ ቤተ መቅደስ የዕለተ ዓርብ ማሳያ ሆኖ ይቀጥላል። ይሄ ቤተ መቅደስ የአማኑኤል ቤተ መቅደስ። ሀገራችን ኢትዮጵያ በፈተናና በመከራ ወቅት መስቀል ላይ በነበረችበት ጊዜ ይሄን ቤተ መቅደስ ሰርቶ መመረቅ፣ ይሄንን ታላቅ ካቴድራል ሰርቶ መመረቅ ታላቅ ታሪክ ነው። ወደፊትም የሚያሳየን ትርጉሙ ብዙ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን መስቀል ላይ ሆና አሁን ያለችበትንም ጊዜ አልፋ ልክ እንደዚህ አይነት ታላላቅ ካቴድራሎች የሚሰሩበት፣ ታላላቅ ሊቃውንት የሚመጡበት ጊዜ ይሆናል። ይሄን እናምናለን። አማኑኤል ያደርገዋል። እሱ እግዚአብሔር ያደርገው ዘንድ ደግሞ ያደርገው ዘንድ ወንዶ የሚሳነው ነገር የለምና ያደርገዋል። ስለዚህ የቤተ ክርስቲያን መሰረት በዕለተ ዓርብ ነበረ። ቅዳሴ ቤቱ መቼ ተከበረ ያል እንደሆነ ወደ መጨረሻው ስንመጣ በዕለተ ዓርብ በክርስቶስ መስቀል በክርስቶስ መከራ ላይ የተመሰረተችዋ ቤተ ክርስቲያን ዛሬ ቅዳሴ ቤት ብለን የምናከብረውን የቤቱ ቅዳሴ የቤቱ ክብር ብለን የምናከብረውን ቤተ መቅደስ ቅዳሴ ቤት ብለን እኛ እንዳከበርን ሁሉ ሐዋርያትም አክብረዋል። በምን መልክ? በጣም አጠር አድርጌ የሐዋርያት ሥራ ምዕራፍ 2 ላይ ያለውን ታሪክ ነግራችኋለሁ። የሐዋርያት ሥራ ምዕራፍ 2 ላይ በዕለተ ዓርብ ቤተ ክርስቲያን ከተመሰረተች በኋላ ሐዋርያት ፈርተው ተሰብስበው በአንድ ቤት ሳሉ ወእንዘ ሀለው ህቡረ አሐተኔ፣ በአንድ ልብ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ድምፅ ከሰማይ መጣ። ወአስተርአይዎሙ ልሳናት ክፉላት በአምሳለ እሳት፣ የእሳት ላንቃ የሚመስሉ ታላላቅ የእሳት ጅራቶችም ታዩአቸው። በሁሉም ላይ ተቀመጡባቸው። በ120 ቤተሰቦች 36 ሴቶች አሉ፣ 12 ሐዋርያት አሉ፣ 72 ከሐዋርያት ዝቅ ያሉ ተማሪዎች አሉ። እነዚህ 120 ሰዎች ባሉበት ቅዳሴ ቤቱ ተከበረ። የቤተ ክርስቲያን መሰረቱ በዕለተ ዓርብ ተጣለ። ቅዳሴ ቤቱ በበዓለ 50 ተከበረ። በዓለ 50ን ወደፊት ስለምትማሩት በያላችሁበት አሁን ትንሽ እንደ መግቢያ ነገር ተናግሬ ትምህርቱን ልቋጭ ነው። አላችሁ ይሆን? እየሰማችሁ ነው? እግዚአብሔር ሁላችንን ይስማን። አማኑኤል ዛሬ ቅዳሴ ቤቱ እንደሚከበረው ሁሉ ሐዋርያት መሰረት ሲሆኑ ለቅዳሴ ቤት ቤተ ክርስቲያን ሲሰራ መሰረት የሆኑን አብነት የሆኑን ሐዋርያት በአንድ ላይ ነበሩ። አንድ ቤት ብቻ ግን አልነበሩም፣ በአንድ ልብም ነበሩ ይላል የሐዋርያት ሥራ ምዕራፍ 2 ላይ። ቅዳሴ ቤቱ ሲከበር አንድ ቤተ መቅደስ ለአንዲት ቤተ ክርስቲያን እንደሆነች ሁሉ እነሱም አንድ ልብ መሆን ይገባቸው ነበረ። ስንት ልብ አልኳችሁ? ስለዚህ ህቡረ እንዘ ሀለው አሐተኔ፣ በአንድ ልብ አብረው ሳሉ ነው የሚለው። መንፈስ ቅዱስ ከላይ ከሰማይ መጣ። በሁሉም ላይ የእሳት አምሳል የሆነው በእሳት አምሳል የወረደው መንፈስ ቅዱስ አደረባቸው። በአጠቃላይ ወይም ባጭሩ ሲገለጥ አሟሻቸው ማለት ነው። ምን ማለት አልኳችሁ? አንዲት እናት ምጣድ ከገዛች በኋላ ምጣዱን እንዳመጣችሁ መቼስ እንጀራ ትጋግርበታለች እንዴ? ምን ታደርጋለች? አቤት፣ ሳይሟሽ ልጋግር ብትልስ? አቤት፣ የትኛውም የሸክላ ዕቃ እኮ ጀበናው ቡና ለማፍላት፣ ድስቱ ወጥ ለመስራት፣ እንጀራው ምጣዱ እንጀራ ለመጋገር የግድ መጀመሪያ እሱ ራሱ መብሰል አለበት ለማብሰል። ስለዚህ ያልተሟሸ ምጣድ አይጋግርም። ያውም እንዳውም የሚገርማችሁ በገለባ የተሟሸ ከሆነ ምጣዱ አይረባም፣ ጠንካራ እሳት አይኖረውም። የገለባ እሳት አያበስለውም፣ አያጠነክረውም የሚሟሸውን ምጣድ ይሁን ጀበና። ስለዚህ ምን ይላሉ የኛ አባቶች? በገለባ የተሟሸ በፍልጥ አይጋግርም ይሉታል፣ ይሰበራል። አንዳንድ ሰነፍ ሴቶች አይታችሁ ከሆነ ወንዶችም ሊሆኑ ይችላሉ። በእርግጥ የሻይ ብርጭቆ ማቅረብ ሲከብዳቸው ወይ ደግሞ ሩቅ ነው ብለው ሲያስቡ ያገኙትን የውሃ ብርጭቆ ሻይ ይቀዱበታል። ምን ሲፈጠር አይታችሁ ታውቃላችሁ? ለምንድን ነው የሚሰነጠቀው? እሳት አይችልማ። ደግሞ የሚገርማችሁ በትንፋሹ ትንሽ ሞቅ ካረጋችሁት፣ እሳትን ሙቀትን ካለማመዳችሁት በኋላ ብትቀዱበት እንኳን ይችላል። ሁሉም ነገር ወደ ትኩስ ነገር ወደ እሳት ለመምጣት እሱ ራሱ መጀመሪያ እሳቱን መልመድ አለበት። ሐዋርያት ለምንድን ነው መንፈስ ቅዱስ በእሳት አምሳል መጥቶ ቅዳሴ ቤት እንዲያከብሩ ያደረጋቸው? እነሱ ቅዳሴ ቤቱን የአንዲትን ቤተ ክርስቲያን ቅዳሴ ቤት ብቻ አይደለም አክብረው መሄድ ያለባቸው፣ እነሱም መሰራት አለባቸው። ቤተ ክርስቲያንን በዕለተ ዓርብ ክርስቶስ በደሙ እንደሰራት ሁሉ በውስጧ የሚኖሩ ቤተ ክርስቲያኖች ሐዋርያትም በእሳት የተሟሸ ሕይወት ያስፈልጋቸዋል። በምድጃ እሳት አይደለም፣ ከሰማይ በወረደ እሳት። ስለዚህ ያ እሳት ሐዋርያትን በአንድ ልብ ሆነው ሳሉ አሟሻቸው። ያ እሳት ዝም ብሎ የገለባ እሳት ወይ የምድጃ እሳት አይደለም፣ ወይ ኤሌክትሪክ እሳት አይደለም፣ መንፈስ ቅዱስ ነበረ ሐዋርያትን ሊያሟሽ የመጣው። ስለዚህ እሳቱን የቻሉት የነደደውን እሳት የተሳለውን ስለት ሳይፈሩ ወንጌልን የሰበኩ፣ ነገስታትን ሳያፍሩ አንበሶችን ሳይፈሩ ይችን ቤተ ክርስቲያን እስከኛ ዘመን ማድረስ የሚችል ጸጋ ያገኙ እሳት የሆነውን መንፈስ ቅዱስን ተቀብለው ወይም ደግሞ መንፈስ ቅዱስ በእሳት አምሳል እነሱ ውስጥ ካደረ በኋላ ሂዱ ብሎ ላካቸው። እነሱ ተሟሹ። ክርስቲያኖች ቅዳሴ ቤት ስናከብር እኛ ራሳችን ተሟሽተናል። መንፈስ ቅዱስ ነክቶናል። አሁን ቅዳሴ ቤት ነው ብለን አክብረናል። በእውነት ክፉ ጊዜ ሲመጣ ወይ እንደ ደርግ ዘመን ብዬ በምሳሌ ልናገረው አልችልም። የትኛውም ክፉ ዘመን ሊመጣ ይችላል። የተቀደሰችዋን ቤተ ክርስቲያን ከረከሰ ዘመን አሳልፎ ወደ ትውልድ ለማሸጋገር እኛም ቀዳሾቹ ተቀዳሾቹ በእሳት ልንሟሽ ያስፈልገናል። ታላላቅ ሕንፃ ተሰርቶ ታላላቅ ካቴድራል ተገንብቶ በእሳት ያልተሟሸ ትውልድ፣ በመንፈስ ቅዱስ እሳትነት ያልሞቀ ትውልድ ቤተ ክርስቲያን ያፈርሳል እንጂ አይገነባም። ስለዚህ ሕንፃ ቤተ መቅደስ እየሰሩ እነሱ እንዳይፈርሱ መጀመሪያ እግዚአብሔር መንፈስ ቅዱስ ሐዋርያትን ሰራቸው። ከሰራነው ቤተ መቅደስ ጋራ ከሰፊው ቤተ መቅደሳችን ጋራ ሰፊ ልብ እንዲኖረን ደግሞም ከሕንፃው በላይ የከበረ ሕይወት እንዲኖረን እግዚአብሔር መንፈስ ቅዱስ ዛሬም እኛን ሊያሟሸን ዛሬም እኛን ሊያጸናን ቅዱስ ፈቃዱ ይሁንልን። መቅደሴን አክብሩ ሲል ይህን ሕንፃ ቤተ መቅደስ ብቻ አይደለም፣ እኛም የራሳችን አይደለንም። እኛም የእግዚአብሔር ቤተ መቅደሶች ነን። አምላካችን እግዚአብሔር ልክ ሕንፃ ቤተ መቅደሱ ተሰራ ብለን ቅዳሴ ቤቱን እንደምናከብር ሁሉ የራሳችንንም ስራ ደግሞ የራሳችንን ቅዳሴ ቤትም እንድናከብር ስለፈለገ መቅደሴን አክብረዋል። ሕንፃውን ብቻ አይደለም፣ ሰው የሰራውን ሕንፃ ብቻ አይደለም፣ እግዚአብሔር ራሱ የሰራው ቤተ መቅደስ የሰው ልጅ እሱ ራሱ እግዚአብሔር የሰራው ቤተ መቅደስ ነው። ተሟሽተናል ወይ? ቅዳሴ ቤት አለ ለራሳችን? የፍቅር ጊዜ፣ የሰላም ጊዜ፣ የንስሐ ጊዜ፣ የአንድነት ጊዜ የሌለው ሕዝብስ ቅዳሴ ቤት ላክብር ቢል ምንድነው ቅዳሴ ቤት? ያልተቀደሰ ልብ ያለው ሰው ቅዳሴ ቤት ያከብር ዘንድ እንዴት በረከት ያገኛል? ክርስቲያኖች ቅዳሴ ቤት ማክበራችን መልካም ነው፣ መጽሐፍ ቅዱሳዊም ነው። ግን ደግሞ መንፈስ ቅዱስ እሳትነት ተሟሽተን መከራውን አልፈን የሰላሙን ጊዜ ናፍቀን በጸሎት የበረታን በሃይማኖት የጸናን እንድንሆን አምላካችን እግዚአብሔር ቅዳሴ ቤቱን ያከበረው ከእሳት ጋራ ነው። ከምን ጋር አልኳችሁ? የሐዲስ ኪዳኗ ቤተ መቅደስ የተሰራችው በእሳት ነው። በእሳት ያልተሟሸ ምጣድ እንደሚሰበር ሁሉ በመንፈስ ቅዱስ እሳትነት ያልጸና ሃይማኖት አይጸናም፣ ይሰበራል። መከራ በመጣ ጊዜ የሰላም ጊዜ ጠፍቶ ረሃብ፣ ጦርነት፣ ቸነፈር፣ መናፍቃንም በሰለጠኑበት ጊዜ ተመልከቱ፣ ያን ጊዜ ይሰበራል። እንዳንሰበር በመንፈስ ቅዱስ እሳትነት የተሟሸን ቤተ መቅደሶች እንሆን ዘንድ እግዚአብሔር ይርዳል። ቤተ መቅደሴን ወይም መቅደሴን አክብሯል። እግዚአብሔር ቤተ መቅደስ እጅግ የተለየ ነው። ዳዊት በመዝሙሩ ስለዚህ ቤተ መቅደስ እንዲህ ያለውን ጥቅስ ነግሬያችሁ ልጨርስ። ዳዊት ስለዚህ ቤተ መቅደስ እንዲህ አለ፣ ስለ ሕንፃ ቤተ መቅደሱ በመዝሙር 102 ቁጥር 14 ላይ እስመ ሰምሩ አግብርቲከ እበኒሃ፣ ባሪያዎችህ ድንጋዮቿን ወደዱ፣ የጽዮንን ድንጋዮች። የማንን ድንጋዮች? መዝሙር 102 ቁጥር 14 ላይ ባለሟሎችህ ባሪያዎችህ የጽዮንን ድንጋዮች ወደዱ። ድንጋይ ይወደዳል እንዴ ክርስቲያኖች? እስመ ሰምሩ አግብርቲከ እበኒሃ ወአክበርዎ ለመሬታ፣ መሬቷንም አከበሩት አለ። ምናልባት መሬት ሊወደድ ይችላል እንጂ እንዴት ይከበራል? ነገር ግን ዳዊት የሚናገረው ስለ ኢየሩሳሌም አፈር አይደለም፣ ስለ ኢየሩሳሌምም ድንጋይ አይደለም። የጽዮን ድንጋይ ማለት የቤተ መቅደስ ድንጋይ ማለት ነው። ያ ድንጋይ ምስጋና ያውቃል። እንደ ቢታንያ ድንጋይ የሉቃስ ወንጌል ምዕራፍ 19 ላይ አይታችኋል። አይሁድን ፈርተው ሰዎች ዝም ሲሉ ድንጋዩ አንደበት የሌለው ድንጋይ አንደበት ኖሮት ሆሳዕና በአርያም ብሎ ዘምሯል። በረከት ተላልፎበታል። ቤተ ክርስቲያናችን ድንጋዮቿ እነዚያ ናቸው። ምስጋናን የሚያውቁ ሰዎች ዝም ሲሉ የሚያመሰግኑ ድንጋዮች እግዚአብሔር አሉት። ተአምር ነው እና አሕዛብ ወይም ባለሟሎቹ ድንጋዮችን ወደዱ፣ የጽዮንን ድንጋዮች። በብዙ ቢሊዮን የተመረቁ የሀገር ፕሮጀክቶች ሊኖሩ ይችላሉ። የተቀደሱ ድንጋዮች ግን ሊሆኑ አይችሉም። የዋጋቸው ውድነት ሕንፃዎችን ውድ ሊያደርጋቸው ይችላል። ቅዱስ ሊያደርጋቸው አይችልም። ትሪሊየን ብር ወጥቶባቸው የሚሰሩ ሕንፃዎች፣ ግንባታዎች ዓለማችን ላይ ይኖራሉ። ውድ ሊሆኑ ይችላሉ። ቅዱስ ግን መሆን አይችሉም። አዎ የአዲስ አበባ መሬት በራሱ እንኳን ውድ ሊሆን ይችላል። ቅዱስ ግን አይሆንም። በብር ምክንያት ሚሊየን ቢሊየን ስለተሸጠ አንድ ቦታ አንድ መሬት ውድ ሊሆን ይችላል። ቅዱስ ግን ሊሆን አይችልም። የተባረከ ግን ሊሆን አይችልም። ይሄ ህንፃ ቤተ መቅደስ ግን ብር ስለወጣበት አይደለም፣ የክርስቶስ ደም ፈሶ ስለተመሰረተ ከብሮች በላይ ከዕንቁ ከአልማዝ በላይ ክቡር ስለሆነ ባለሟሎች ድንጋዮቿን ወደዱ፣ ባለሟሎች መሬቷን አከበሩ አለ። የከበረ መሬትና ድንጋይ ነው ያላት ቤተ ክርስቲያን። ለዚያ ነው ቅዳሴ ቤት እያከበርን ያለ ነው። በተቀደሰ አፈር ስለሰበሰበን እግዚአብሔር ይክበር ይመስገን። ክቡርነቱ ዝም ብሎ አይደለም ክርስቲያኖች። የቤተ መቅደሱ አፈር ዝም ብሎ እንዳይመስላችሁ ክርስቲያኖች። የሀገራችን ሊቅ ቅዱስ ያሬድ ምን ይላል? ስለ ዮሐንስ ወንጌል ምዕራፍ 9 ላይ ያን በርጤሜዎስ ዕውር ሆኖ የተወለደውን ሰው አምላካችን እግዚአብሔር ዓይንህ ብሎ አይደለም ያዳነው። ማዳን ይችላል እንደዚያ ብሎ፣ ግን ምራቁን ወደ መሬት እንትፍ አለ። ከዚያም ጭቃ ቀባ፣ ዓይን ፈጠረለት። ቅዱስ ያሬድ ምን አለ? ጽቡር የዐውር ሕያወ ዓይነ፣ ጭቃ ጤነኛን ዓይን ያጠፋል አለ። ጭቃ ጤነኛውን ዓይን ምን ይላል? አንድ የሚያይ ዓይን እኮ አቧራ ቢገባበት ሊጠፋ ይችላል። ጭቃ በጭቃ ቢመቱት ሊጠፋ ይችላል። ክርስቶስ አምላካችን ግን ጽቡረ ገብረ በምራቁ ወአሕየወ ዕውረ፣ በምራቁ ጭቃን ሰራ አረጠበ። ከዚያም ለዓይነ ስውሩ ዓይንን ሰራ በጭቃ በትቢያ። ያ ጭቃ የት ነው ካላችሁት መቼስ የትኛውም ቦታ ብትሄዱ የቤተ መንግስቱ አፈር ይህንን ጭቃ ጤነኛ ሊያደርገው ዓይን ሊያበራ አይችልም። የትኛውም በውድ ዋጋ የተገዛ መሬት ዓይን ሊያበራ አይችልም። የህሊናን ዓይን ሊያጠፋ ይችል ካልሆነ በስተቀር። ይቺ ቤተ ክርስቲያን ግን የክርስቶስ ስጋውና ደሙ የሚፈስባት፣ ስጋው የሚቆረስባት፣ መስቀሉ የተተከለባት፣ በሜሮን የከበረች እንደመሆኗ መጠን ተመልከቱ፣ ዓይነ ስውራንን የሚያበራ፣ ለዓይነ ስውራን ብርሃን መስጠት የሚችል ህመት፣ በተለምዶ ትቢያ የምንለው፣ እምነት ትሉታላችሁ በተለምዶ፣ እሱ ትቢያ እንኳን ያላት ይቺ ቤተ ክርስቲያን ናት። ለምን? መሰረቷ የክርስቶስ ደም ስለሆነ፣ መሰረቷ መንፈስ ቅዱስ ስለሆነ፣ መስቀል ላይ ስለተባረከች፣ በክርስቶስ ደምና ውሃ ከጎኑ በፈሰሰው ደምና ውሃ ስለከበረች፣ ተመልከቱ፣ ጭቃ ጤነኛውን ዓይን ሲያጠፋ የቤተ ክርስቲያን የተቀመጣችሁበት የቆማችሁበትን ትቢያ ወስዳችሁ ብትቀቡት ፈውስ የምታገኙበት አፈር ነው። ዝም ብሎ አፈር አይደለም። ታዲያ ባሪያዎችህ መሬቷን አከበሩ፣ ባሪያዎችህ ድንጋዮቿን ወደዱ ማለት በሌላው ዓለም የሚፈነክት ድንጋይ ነው የምናውቀው፣ ሰው የሚገድል ድንጋይ። ይሄ ድንጋይ ግን ሕይወት የሆነው ብትሳለሙት ክብር የሚሰጥ፣ ይሄ ድንጋይ ግን ሕይወት የሚሆን ነው። ስለዚህ ሕይወታችንን ያገኘንበት ጸጋ ፈውስ የምናገኝበት ቤተ መቅደስ ቅዳሴ ቤት ይባላል። መቅደሴን አክብሩ ሲል ትቢያውንም ድንጋዩንም እንጨቱንም ሁሉን ነገሩን አክብሮ ክብር የምናገኝበት ቤተ መቅደስ የሰጠን፣ መስቀል ላይ መስርቶ እኛን ያሳረፈን አምላካችን ቅዱስ አማኑኤል ስሙ ይክበር ይመስገን። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ክርስትና የፍጹምነት ሕይወት ነው፣ ወይም ደግሞ ወደ ፍጹምነት የሚደረግ መንገድ ነው። ሰው ወደ ፍጹምነት ወደ ቅድስና ካልደረሰ ቅዱሱ እግዚአብሔር አያድርበትም። ቅዱሱ እግዚአብሔር ካላደረበት፣ ቅዱሱ እግዚአብሔር ካደረባቸው ከቅዱሳን ጋራ በዚህም ምድር ኅብረት አይኖረውም። በኋላም በገነት በመንግስተ ሰማያት ከቅዱሳን ጋራ የመኖር እድልን አያገኝም። ስለዚህ የክርስትና ዓላማው፣ የሃይማኖት ዓላማው፣ የምግባር ዓላማው፣ የመንፈሳዊ እንቅስቃሴ ሁሉ ዓላማው አንድን ሰው ከሚኖርበት ሕይወት አውጥቶ ወደ ፍጹም ሕይወት፣ ወደ ፍጹምነት ሕይወት መግፋት፣ መምራት፣ ከወደቀበት ማንጻት፣ ማንሳት፣ ከተዳደፈበት ኃጢአት ማንጻት ነው ዓላማው። እንዲያ እንዳንሆን የሚያደርገንን ደግሞ ዛሬ ታላቁ ሊቅ አባታችን ቅድም ብፁዕ አባታችን አቡነ ናትናኤል እንዳስተማሩን ዓለም እንደዚያ መሆን እንዳይችል ያደረገው ደግሞ ኃጢአት ነው። ኃጢአት ጨለማ ነው። ብፁዕ አባታችን እንዳስተማሩን ቅዱሳን መጻሕፍትም ደጋግመው እንደሚገልጹት ጨለማ ነው። ለዚህ ነው ብርሃን የሆነው አምላክ መምጣቱን አስፈላጊ የነበረው።
ከጨለማ ኃጢአት ሊያላቅቀን፣ ረክሰን ስለነበረ ሊያነጻን፣ ወድቀን ስለነበረ ሊያነሳን፣ ተሰብረን ስለነበረ ሊጠግነን፣ ይልቁንም ደግሞ በእነዚህ ሁሉ ምክንያት ከእግዚአብሔር ተለይተን ስለነበረ፣ ኃጢአትም ማለት ከእግዚአብሔር መለየት ስለሆነ፣ እግዚአብሔርን ማጣት ስለሆነ፣ ኃጢአት ማለት እግዚአብሔርን ማጣት ስለሆነ እግዚአብሔርን እንድናገኝ ከእግዚአብሔር ለፍጥረት የሚገባውንም ጸጋ ክብር እንድንቀበል ስለነበረ ብርሃን ሆኖ የመጣው ዛሬ የምናከብረው በጥንተ ዕለቱ ገጥሟል። ዛሬ ታኅሳስ 14 ሁልጊዜም ብርሃን ነው፣ ግን የሚከበረው ከታኅሳስ 14 እስከ 20 ባለው በሚውለው እሁድ ላይ ብርሃን እየተባለ ይታሰባልና ከዘጠኙ ንዑሳት በዓላትም አንዱ ነው። በቤተ ክርስቲያናችን 9 ንዑሳት በዓላት ይከበራሉ። ከነዚህ አንዱ ብርሃን ነው። አምላካችን ብርሃን ነው። ብርሃን ሆኖ ማዳኑን፣ ጨለማውን ዓለም በብርሃኑ በቃሉ ማብራቱን፣ በትምህርቱ ማብራቱን፣ በስጋዌው ሰው ሆኖ በመገለጥ የጎሰቆለ ባህሪያችንን አድሶ አክብሮ አንጽቶ አልዕሎ ወደ ቀደመ ክብራችን ብቻ ሳይሆን መለኮታዊ ክብርን እስከ መሳተፍ ያደረሰበት ስለሆነ የዚህ መታሰቢያው ብርሃን እየተባለ ይከበራል። ሆኖም ዛሬም ደግሞ እርሱ ካዳነን፣ ከወደቅንበት ካነሳን፣ ከብዙ ነገር ካዳነን በኋላ እንደገና ደግሞ ነፃ ፈቃዳችንን ስላልቀማን በፈቃዳችን መሰረት እንደገና አዳም ሔዋን ከሰሩት ኃጢአት በላይ እየሰራን ወይም ከዚያ ያላነሰ እየሰራን እንደገና ከተጠመቅን በኋላ ከቆረብን በኋላ የእግዚአብሔር ልጆች ከተባልን በኋላ እንደገና በጨለማ ኃጢአት የምንኖረው ደግሞ ብዙዎች ነን። ልክ ነው፣ ኃጢአትን የመዋጋት ፍላጎት አለን። ልክ ነው፣ ንስሐ የመግባት ፍላጎት አለን። ልክ ነው፣ የመቁረብ ፍላጎት አለን ብቻ ሳይሆን እንቆርባለንም፣ በምንችለው እንደክማለን። ሆኖም ከኃጢአት ነፃ መውጣት ደግሞ አልቻልንም። ምክንያቱም አሁን በምንኖርበት ሀገር በፍሬያቸው ታውቋቸዋላችሁ እንደተባለ ፍሬያችን ያስታውቃል። ፍሬያችን አሁን ጸብ ነው። ፍሬያችን ጥላቻ ነው። ፍሬያችን ዘረኝነት ነው። ፍሬያችን አሽሙር፣ መናናቅ፣ መገፋፋት ነው። ይህ ምንም የተደበቀ አይደለም። በእውነት በእውነት በረድኤተ እግዚአብሔር ተጠብቀው ልጅነታቸውን ሳይጥሉ ጸጋቸውን ሳያጎሰቁሉ ወይም ደግሞ ብዙ ሊቃውንት እንደሚሉት አንድን ሰው ከእግዚአብሔር የሚያስወድደው ከኃጢአት ሙሉ በሙሉ ነፃ መውጣቱ አይደለም። ከዚያ ይልቅ ነፃ የመውጣት ፍላጎት ሳያቋርጥ በልቡና ውስጥ ካለ እግዚአብሔር ይረዳዋል። አንድ ሰው ነጽተን በእውነት ሰው ከኃጢአት ተጠብቆ አይችልም። ግን ከኃጢአት የመጠበቅ ፍላጎት፣ ከወደቀ በኋላ የመነሳት፣ የመጸጸት፣ የመመለስ ፍላጎት ያለው ሰው እርሱ እውነት በእውነተኛው መስመር ላይ ያለ ሰው ነው። ይህ አለን። ቢሆንም ግን ደግሞ በብዙ ነገር እንጠላለፋለን፣ እንወድቃለን፣ እንጎዳለን። ለዚህ ምክንያቱ ምንድን ነው ሲል ቅዱስ ዳዊት እንደገለጸው ተመለከቱ። የተገለጠው ኃጢአትን እናወግዘዋለን። የተገለጠውን ኃጢአት ዝሙትም ቢሆን ስርቆትም ቢሆን መግደልም ቢሆን ሌላውም ቢሆን ማድረጉን እንኳ ባንተወው ስህተት መሆኑን እናውቃለን፣ እናወግዘዋለንም። ግን አብዛኛውን ብንወግዘውም ብንጠላውም ብንሸሸውም ደግሞ ማቆም አንችልም። ለምንድን ነው የማንችለው? ለምንድን ነው ነፃ መውጣት ያቃተን? ለዚህ መልሱ ታላላቁን የተገለጡትን ኃጢአቶች የሚያበቅሉና ታላላቁን ኃጣው ሰውነታችን ወስኖ ማቆም እንዳይችል የሚያደርጉ በሰውነታችን ውስጥ ልብ የማንላቸው የተሰወሩ አደገኛ ኃጢአቶች አሉ። ለዚህ ነው ልበ አምላክ ቅዱስ ዳዊት ከተሰወረ ኃጢአት አንጻኝ አለው። እግዚአብሔር ከተሰወረ ኃጢአት ያንጻን። ከተሰወረ ኃጢአት ለመንጻት መጀመሪያ የተሰወሩ ኃጢአቶች የሚባሉትን በትንሹም ቢሆን ማወቅ ያስፈልጋል። ዘርዝረን ላንጨርሳቸው እንችላለን፣ ግን ዋናዎቹ የታወቁት አራት ያህል ናቸው። ዛሬ እኔ ሶስቱን በአጭሩ ሶስቱ ላይ ለማቅረብ እሞክራለሁ። እግዚአብሔር ለእኔም ምስጢሩን ለእናንተም ለሁላችንም መማሩን ገንዘብ ልብ ማድረጉን ለሁላችን በቸርነቱ ያድለን። የመጀመሪያው የተሰወረ ኃጢአት የሚባለው ራስን መውደድ ነው። የመጀመሪያው የተሰወረ ኃጢአት ምንድን ነው?
ራስን መውደድ። ራስን መውደድ ስታዩት ብዙ ሰው እንደ ኃጢአት አያየውም፣ አናስታውለውምም። ግን የትልልቆቹ የግልጾቹ ኃጢአት ዋናው መብቀያ እንዲያውም ከዚህ በኋላ የምናያቸው የሁለቱ ጭምር በተለይ ቅዱስ ባስልዮስና አባ መክሲሞስ የተባለ ቅዱስ አባት እንደሚሉት ከሆነ ራስን ከመውደድ ከእንዲህ ራስን መውደድ ከሚባለው ኃጢአት የማይበቅል ምንም ኃጢአት የለም ነው የሚለው። የኃጢአት ሁሉ መብቀያው፣ ርዕሱ፣ መገኛው፣ ስሩ በእውነት ራስን መውደድ ነው ይላል። አናስተውለውም ደግሞ ራስን መውደድ በቅዱሳት መጻሕፍትም የተወገዘ ቢሆንም እንደው ምንድን ነው የሚለውን ለማየት አንድ ጥቅስ ላስቀድም። ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ መልእክቱ ለጢሞቴዎስ በላከለት በሁለተኛይቱ መልእክቱ ምዕራፍ 3 ቁጥር 1 እስከ 4 የዘረዘራቸው ነገሮች አሉ። እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይልና ሰዎች ራሳቸውን የሚወዱ ይሆናሉና ይላል። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል። የሚያስጨንቅ የሚሆነው ለምንድን ነው ካለ ሰዎች ሁሉ ተካክለው ራሳቸውን የሚወዱ ይሆናሉና ነው የሚለው። ይሄ ነው መነሻው። ከዚህ በኋላ ሌሎቹንም ይዘረዝራል። ከዚህ ቀጥሎ የሚመጡትን ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ብርሃን የሆነው አምላካችን በሰውነታችን ውስጥ እንደ አረም በቅለው ሰውነታችን ነፍሳችን ሊያጠፏት የሚችሉትን ሁሉ ሕይወታችን ነፍሳችን በጨለማ ውስጥ የሚያኖሯትን ነገሮች ሁሉ ነው ነቅሶ የሚነግረን። ብርሃነ ዓለም የተባለው ቅዱስ ጳውሎስ ለዚህ ነው። በሰውነታችን ያለውን ጨለማ ገላልጦ ያያል ቅዱስ ጳውሎስ እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ጸጋ። እና ያሳዝናል። ብዙዎቻችን ከነዚህ በጥቂቶቹ ወይም በብዙዎቹ የተያዝን ነን። ምንም የምንክደው ነገር አይደለም። እንዲህ ያለ ጉባኤ የሚደረገው በቤተክርስቲያን የምንተገው ከነዚህ ለመላቀቅ ነው። እግዚአብሔር በቸርነቱ ይርዳን። በእውነቱ ግን የሁሉም መገኛ ራስን መውደድ ነው። በእውነቱ ከዚያ በኋላ የተዘረዘሩትን እዩአቸው፣ አስቸጋሪዎች ናቸው። እንዴት እንደሆነ ወደፊት እያብራራ ነው እንሄዳለን። ጌታችንም ራሱ በወንጌል ላይ በዮሐንስ ወንጌል ምዕራፍ 12 ቁጥር 25 እንደተጻፈ ሰውነቱን የሚወድ ያጠፋታል፣ ሰውነቱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ይላል። ወይም ነፍሱንም የሚል ንባብ አለ። አንድ ነው። ነፍሱንም ቢል ሰውነቱንም ቢል የሚወድ ያጠፋታል፣ የሚያጠፋት የሚጠላት ደግሞ ያገኛታል። በብዙ መንገድ ተገልጿል። ይሄም ዋናው ነገር ምንድነው? ለድህነታችንም ለጥፋታችንም መነሻው ራሳችን ከመውደድ ጋር የተገናኘ ነው። እንዲያው ራስን መውደድ ይህን ያህል ከባድ ነገር ነው ወይ? ይህን ያክል የሚያጠፋ ነገር ነው ወይ? ይህን ያክልስ የሚያሳስብ ነገር ነው ወይ ልንል እንችላለን። በመሰረተ ሐሳቡ ትንሽ ቅዱስ መክሲሞስ ይህንን ሲያብራራ ራስን መውደድ ምንድን ነው ሲል አእምሮን ያጣ ስለ ሰውነት የሚደረግ መጨነቅ ነው። ሰው ስለ ሰውነቱ፣ ስለ መወፈሩ፣ ስለ መክሳቱ፣ ስለሚለብሰው፣ ስለ አኗኗሩ በጣም ጊዜ ወስዶ መጨነቅ ምን ያህል ስለ ሰውነታችን፣ ስለ አለባበሳችን፣ ስለ አወጣጥ፣ ስለ አገባባችን የምንጨነቅ ምን ያህል እንደሆነ እናውቃለን በእውነቱ። እና በጣም የሚነቀፈው አእምሮን እስከ ማጣት የሚደርሳል። አንድ ሰው ስለ ራሱ ብቻ ምን እንደሆነ መልኩ፣ ቁመናው የሚያሳስበው። በኋላም በሌላ በሶስተኛው ላይ የምናየው ከዚህ ጋር የተገናኘ ነገር አለ። እንዲህ ያለው ነው ራስን መውደድ የሚባለው ይላል። እና ለሰውነት ከሚያስፈልገው በላይ ልብስን፣ ምግብን መጠቀምን የሚያካትት ለሰውነታችን መጠን ያለፈ እንክብካቤ ማድረግ፣ ስለ ውበት መጨነቅ በጣም መጠን ያለፈ ብዙ ገንዘብ የሚያስወጣ ይሄ ራስን መውደድ ነው። ይሄ የኃጢአት ሁሉ ስር ነው። ወደ ብዙ ነገር ጎትቶ የሚወስደን ይሄ ነው ይላል ቅዱስ ባስልዮስ።
ራስን መውደድ ምን እንደሚመስል በትክክል ለማየት በቅዱሳን መጻሕፍት ታሪካቸው ከተጻፉላቸው ሰዎች አንዱ ጌታችን በምሳሌ ያነሳውና የሉቃስ ወንጌል ምዕራፍ 13 ላይ ያለውን ታሪክ ማየት ለዚህ ጥሩ ማሳያ ሊሆን ይችላል ይላል። ታሪኩን እንዲሁ ላንብበው። ከሕዝቡም አንድ ሰው ይላል፣ መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው ይላል። ወደ ጌታ መጥቶ እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው ይላል። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬም የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። ተመልከቱ፣ ሐሳብ ነው ገና አሰበ። በልቡ አሰበ፣ እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው አለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ፣ ጌታ የነቀፈው ለራሱ ገንዘብ የሚያከማች ይልና በእግዚአብሔር ዘንድ ባለጸጋ ያልሆነ ይላል። በእግዚአብሔር ዘንድ ባለጸጋ የሆነ ማለት ምን ማለት ነው? አንደኛ በመንፈስ ድሃ ነው። ሀብት ቢያከማችም ቢኖረውም የኔ ብቻ አይደለም ለሌሎቹም ጭምር እንዳካፍል እግዚአብሔር እኔን የሾመበት ነው ብሎ ያስባል። ሁለተኛም ቅዱስ ጳውሎስ እንዳለው በማግኘት ብቻ ሳይሆን በመስጠትም ባለጠጋ የሆነ ሰው አለ። ያ ሰው ባለጸግነቱ ከእግዚአብሔር ነው። በማግኘት ብቻ በመሰብሰብ ብቻ አከማቻለሁ፣ እንዲህ አደርጋለሁ፣ በዚህ ጊዜ እዚህ ሀገር እንዲህ እሄዳለሁ፣ እዚህ ቦታ እሄዳለሁ፣ እዝናናለሁ፣ ልጆቼ እንዲህ አደርጋለሁ፣ እበላለሁ፣ እጠጣለሁ እያለ ስለ ራሱ ብቻ የሚያስብ ሰው ይሄ አይምሮ ያጣ ሰው ነው። ራስን መውደድ እንዴ ስለ ሌላው አለማሰብ፣ ስለ ማካፈል፣ ስለ አብያተ ክርስቲያናት፣ ስለ ገዳማት፣ ስለ ድሆች፣ በየመንገዱ ስለወደቁ ምንም የማያስብ፣ ስለ ሌላው ምንም ደንታ ግድ የሌለው፣ ስለ ራሱ ስለሚዝናናበት ቦታ የሚጨነቅ፣ ስለሚሄድበት ሀገር የሚያስብ፣ ስለሚበላው፣ ስለሚጠጣው፣ ስለሚያርደው፣ ስለሚያስጥለው ጠጅ፣ ስለሚገዛው መጠጥ በምን ልደሰት ብሎ የሚጨነቅ ሰው አለ። እንዲህ አለ እግዚአብሔር የጠላው አእምሮ ያጣ የኃጢአት ሁሉ መብቀል። ይሄ በጣም ትልቅ ነገር ነው። እግዚአብሔር ከእንዲህ ያለው ደዌ ሁላችንም ይፈውሰን። ቅዱስ መክሲሞስ የሥጋ ስራዎች ሁሉ እናት የሚሆነው በዚህ ምክንያት ነው ይላል። እንዲህ ራሱን የሚወድ፣ ራሱን ማስደሰት የሚወድ ሰው ሊያደርግ የማይፈልገው ኃጢአት የለም ይላል። እንዲያውም የዚህ እንዲህ ያለ ሰው፣ ራሱን የሚወድ ሰው ለምሳሌ ሆዳም ነው ይላል። ሆዳም ነው ማለት፣ ሆዳም ማለት አንድ ጊዜ ብዙ መብላት ማለት አይደለም። አስቦ ተጨንቆ ስለሚበላው ያስባል፣ በጣም ይጨነቃል። ምንድን ነው ምበላው? የት ነው ምበላው? ስለ ምግቡ አይነት፣ ጣዕም። ሆዳምነት ትልቁ መገለጫው ነው የራስን መውደድ ሆዳምነት። ከዚህ ደግሞ ከሆዳምነት የዝሙት የማመንዘር ጾር ይመነጫል። ዝሙትና ማመንዘርን ሆዳምነት ስለ መብል ስለዚህ የሚጨነቅ ሰው ስለ ማመንዘርና ዝሙትን ማቆም አይችልም ይላል። እንዲያውም አንዳንዱ ሰው ይላል ቅዱስ መክሲሞስ በምግብ ጣዕም ብቻ የመርካት ፍላጎቱ ያድግና የማይጣፍጠው ይንቃል፣ ይተቻል፣ ያንቋሻል። የትልቅ ራስ ወዳድነትን መገለጫ አድርጎ ይገልጸዋል። ከዚህ በኋላ ራስን ከመውደድ የሚመነጩትን ኃጢአቶች ቅዱስ መክሲሞስ ሲዘረዝራቸው አንደኛ ስግብግብነት፣ ሁለተኛ በራስ መመካት ወይም መኩራት፣ በራሱ ይኮራል። ምሳሌ አንዳንድ ሰው በሀብቱ ይኮራል፣ በቁመናው ይኮራል፣ በመልኩ ሊኮራ ይችላል፣ በዲግሪው ሊኮራ ይችላል። በብዙ ነገር በራሱ ይኮራል። በራስ መኩራት ትልቅ ኃጢአት ነው። ከራስ መውደድም ራስን አጥብቆ ከመውደድም የሚመነጭ ነው ይላል። እና እነዚህ እንደዚህ አሉት እና እነዚህ ደግሞ ትዕቢትን ይወልዳሉ። በጣም አደገኛ ናቸው። እነዚህ ሁሉ ሰውን ወደ ጥፋት እየጎተቱ ያወርዱታል ይላል። ቅዱስ ሄስኪዮስ የተባለ አንድ ገዳማዊ አባት ደግሞ ራስን መውደድ የኃጢአቶች ሁሉ እናት ናት ካለ በኋላ ምስጋና መውደድ፣ ራስን ማርካት፣ ሆዳምነት፣ ርኩሰት፣ በራስ መኩራት፣ ምቀኝነትና ትዕቢት እነዚህ ከራስን መውደድ ይወለዳሉ ይላል። ምስጋና መውደድ ለምሳሌ በምናደርገው መመስገንን መውደድ የለብንም። ጌታም አስተምሯል። የታዘዛችሁትን ካደረጋችሁ በኋላ ምን በሉ ነው ያለ? ልናደርገው የሚገባንን አድርገናል፣ እኛ የማንጠቅም ባሪያዎች ነን በሉ ነው ያለው። ሰው ስላደረገው መልካም ነገር መመስገንን መውደድ የለበትም። ተመልከቱ፣ ሊመሰገን ይችላል። አትመስገን አልተባለም። እንዳያመሰግኑትም ማድረግ አይችልም። ራሱ ግን ምስጋናውን መውደድ የለበትም። ምስጋና የሚወድ ሰው ባለመመስገኑ ቅር ይለዋል። ከዚያ በኋላ መልካም መስራትንም ቸለል ይላል። ምክንያቱም መልካም ስራን የሚሰራው ለመመስገን መመስገንም ይሄ ከመስገብገብ ራስን የተለየ አድርጎ ከማሳየት የተነሳ ነው። እና የኃጢአት ሁሉ ምንጭ ናት። እነዚህም ሁሉ ትወልዳለች። ራስን ማርካት፣ ሆዳምነት፣ ርኩሰት፣ በራስ መኩራት፣ እነዚህ ዘርዝሮ ምቀኝነትና ትዕቢት ሁሉ ከእርሷ ይወለዳሉ ይላል። ስለዚህ እነዚህ ትልልቆቹ ኃጢአቶች ከዚች ከተሰወረችዋ ለራሳችን ይሄ ኃጢአት አይደለም፣ የሰውን እስካልሰረኩ የሰውን እንዲህ እስካላደረኩ ድረስ እንላለን። ለጊዜው ግን አይደለም። ትልልቆቹን ኃጢአት ጎትታ የምታመጣ ክፉ ስውር ኃጢአት ይችናል። ታዲያ የራስን መውደድ መፍትሄው ምንድን ነው የሚለውን በአጭሩ ላስቀምጥና ወደ ሁለተኛው ልሄድ። ቅዱስ ዮሐንስ ዘደማስቆ ምስራቃዊ አባት ነው። በእኛ ቤተክርስቲያን በስንክሳር ይታወቃል። ቅዱስ ዮሐንስ ዘደማስቆ የሚለው በእውነት ራስን መውደድ ዘልቆ በማየት ንስሐ በመግባት በከባድ ንስሐ ልንላቀቀው የሚገባ ኃጢአት ነው ይላል። እና ቅዱስ ዮሐንስ ዘደማስቆ ከተናገረው አንዱና አስገራሚው ነገር ምንድን ነው የሚለው፣ አንድ ሰው ራስን በመውደድ ኃጢአት እንደተያዘ ከተገባውና እውነተኛ ንስሐ ከገባ 100 ዓመት ዕድሜ እግዚአብሔር ሰጥቶት 100ውን ዓመት እንኳን ቢያለቅስ እንባውም እንደ ዮርዳኖስ ወንዝ ሳያቋርጥ ቢወርድ ከዚህ ውጭ ላለ ኃጢአት ለማልቀሻ እንኳን ጊዜ አይበቃውም። ከባድ ኃጢአት ነው ይላል ዮሐንስ ዘደማስቆ። ይገርማል። 100 ዓመት ዕድሜ ሰው ተሰጥቶት ከዓይኑ የሚወርደው እንባ እንደ ዮርዳኖስ ወንዝ የሚፈስ እንኳ ቢሆን ስለሌላ ነገር ለማሰብ ጊዜ እስከሚያጣ ድረስ ሲያለቅስ ሊኖር ያስፈልገዋል ይላል። በእውነት እግዚአብሔር በቸርነቱ ከእንዲህ ያለው ኃጢአት ያላቀን። ምን ያህል ከባድ ኃጢአት እንደሆነ ታያላችሁ። ቅዱሳኑ እንዴት አድርገው እንደሚያዩት በእውነት ብርሃን የሆነ አምላክ በቅዱሳኑ አድሮ ባህሪያችንን ድካማችንን እያየ ከዚያ እንድንወጣ በቅዱሳኑ አድሮ የሚነግረን የሚመክረን አምላክ ስሙ የተመሰገነ ይሁን። ማስተዋል ያስፈልጋል። ቢያንስ ካወቅንበት ጊዜ ጀምሮ ማዘን አለብን፣ መዋጋት አለብን። እንደው ጸሎታችን እኮ ዝርው የሚሆነው ለዛ ነው። ፍሬም እንግዲህ እግዚአብሔር ተናግሯል። አንኳኩ ይከፈትላችኋል ብሏል። ለምኑ ይሰጣችኋል። ለምን ደግሞ የማናገኘው? ስለማናንኳኳ። ለምን አናንኳኳም? የምንጸልይ መስለናል እንጂ አንጸልይም፣ ተይዘናል በሌላ ፈቲው። ትልቁ መሰረታዊ ችግርም ያለው እዚህ ላይ ስለሆነ እንዲህ ያለውን ኃጢአት እንዲህ አድርጎ አዝኖ አልቅሶ ማስወገድ። በቅዱሳን መጻሕፍት መሰረት ቅዱስ ባስልዮስ የራስን የመውደድ አይነተኛ መድኃኒቱ ራስን መካድ ነው ይላል። ምን ማድረግ ነው? ራስን መካድ። ራስን መውደድ አለ፣ ራስን መካድ። ስለዚህ ቅዱስ መጽሐፍ ይናገራል። ሁላችንም እንደምናውቀው ጌታችንም ራሱን ያልካደ እና ሁሉንም ቤተሰቦቹን ያልተወ ሊከተለኝ ቢኖር አይችልም ይላል። ለምሳሌ ቅድም ያነበብኩትንም ጥቅስ ማስታወስ እንችላለን። ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይሆንለታል ይላል። የራሳችን ሰውነት መጥላት ማለት እንዲሁ ዝም ብሎ አልባሌ ተርታ ማድረግ ማለት አይደለም። የራስ ፍላጎትን መግደል መቀነስ ማለት ነው። ሐዋርያው ቅዱስ ጳውሎስ ይህም በተመለከተ የተናገረው አለ። ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንደዘገበልን ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልሁትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንደምን ነገር እቆጥራለሁ አለ? እንደ ከንቱ። ስለዚህ ራስን መካድ ማለት ለእግዚአብሔር ሕግ ሲባል፣ የእግዚአብሔርን ሕግ ለመፈጸም ሲባል፣ የእግዚአብሔርን አገልግሎት ለመፈጸም ሲባል አንድ ሰው አገልግሎቱን ለመፈጸም ሲል መክፈል ያለበትን ነገር ለሰውነቱ ሲል ላለመክፈል መቆም የለበትም ነው። ማድረግ ነፍሴን እንደ ከንቱ ነገር ቆጥራታለሁ ሲል እኮ ራሴን ለማዳን ራሴን ለመጠበቅ ስል ማድረግ የሚገባኝን የእግዚአብሔርን አገልግሎት ከማድረግ አልተውም አልመለስም ነው የሚለው። እኛ በእውነት ራሳችን እስከ መካድ ድረስ የሚያደርግ ጥያቄ አልተጠየቅንም። እዚህ ነው ጌታችን ግን በሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደተጻፈው ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆችንም ወንድሞቹንም እህቶቹንም የራሱን ሕይወትስ እንኳ ሳይቀር ባይጠላ ወይ ባይተው ደቀ መዝሙሬ ሊሆን አይችልም ይላል። እኛ አሁን ወገኖቻችን ራሳችን ቀርቶ ወገኖቻችን እንተዋለን። የሚያባላን እኮ እኔ ወገኔ የምንል ለዛውም እኮ ሁሉም ወገናችን ነበረ። ግን ይህም ስለ እግዚአብሔር እነሱን ለመጥቀም እናቱን አባቱን ሳይተው ሲል እናቱን አባቱን ጠልቶ ማለት አይደለም። አባቴን እረዳለሁ ብሎ፣ እናቴን እረዳለሁ ብሎ፣ ቤተሰቤን እረዳለሁ ብሎ፣ እገሌን እጠቅማለሁ ብሎ የእግዚአብሔርን አገልግሎት ከመተው ለምን ቸል ይላል የሚል ነበረ። እኛ ግን ወገናችንን ለመጥቀም ስንል ማንኛውንም የእግዚአብሔር ሕግ እንጥሳለን። ቋንቋችን የሚናገር ሰው ለመጥቀም ስንል ማንኛውንም ድፍረት እንናገራለን። በዚህ ዘመን በድፍረት እንመካበታለን። ኢትዮጵያውያን አማርኛ ተናጋሪዎች በአማርኛችን፣ ኦሮምኛ ተናጋሪዎች በኦሮምኛችን፣ ትግርኛ ተናጋሪዎች በትግርኛ ቋንቋችን እንመካለን። ሌሎቹም እንደዛው። የእግዚአብሔርን ሕግ ሁሉ ተቃውመን በልሳናት በቋንቋዎች ሁሉ ሰብኮ ዓለምን ለማዳን ኃጢአትን ለማስወገድ የመጣውን ብርሃን ገፍተን በጨለማ መኖርን መረጥን። እጅግ እጅግ ከመጠን ያለፈ ራስን መውደድ ስለተቆጣጠረን እግዚአብሔር ከዚህ ሁላችንም ነፃ ያውጣን።
የእናቴ ልጅ ለምንድን ነው እርስ በርስ የምንጣላው? ለምንድን ነው የምንለያየው? ወገኖች እንደው እስቲ አስቡት። ማን ነው አዚም ያደረገብን እርስ በርስ እንድንጠላላ ዘር እንድንቆጥር? ማን ነው ይህን መርዝ የነዛብን? ምን አይነት አጋንንት ነው እሱ? ምን አይነት አጋንንት ነው የእናቴ ልጅ? ከአጋንንትም የተለየ ልዩ ፍጡር እንዲህ የሚወደን አምላክ ከእናንተ ጋር ልኑር፣ እርስ በርስ ከተዋደዳችሁ የባህሪ አባቴ ወደደኝ፣ እሱ እናንተን ወዶ እኔን ላከኝ። እሱ ስለወደዳችሁ እኔም ወደድኳችሁ። በዚህ ምክንያት ነፍሴን አሳልፌ ሰጠኋችሁ። እናንተ እርስ በርስ ብትዋደዱ ደግሞ ሁላችንም የባህሪ አባቴ እግዚአብሔር አብ እኔ ራሴ አለ ጌታችን የባህሪ ሕይወት የመንፈስ ቅዱስ በአንድነት መጥተን ከእናንተ ጋር እንኖራለን። ክብር ምስጋና ይግባው። እናቴ እንዴት ያለ ክብር ነው የሰጠን የእናቴ ልጅ! እንዴት ያለ ክብር ነው የሰጠን የእናቴ ልጅ! ሥላሴ ከእናንተ ጋር ልኑር። አብርሃም አባታችን የተመሳቀለ መንገድ ላይ ሰርቶ በግራ በቀኝ ያያል። የአዳምን ልጆች ወገኖችን ያያል። መንገደኛ ሲመጣለት ደስ ይለዋል። ወይፈኑን ያርዳል፣ እርጎውን ያመጣል። የታደለች እናታችን ሳራ ኩፍታውን ህብስቱን ታመጣለች። 3 ቀን ምቀኛ ጦሙን አሳደረ። በሦስተኛው ቀን ሦስቱ ሽማግሌዎች በመምሬ ዛፍ ስር ተቀምጦ አየ። ፈጥኖ ሄደ ነው የሚለው አባታችን አብርሃም። ለበጎ ነገር መፍጠን ይገባልና አየው ፈጥኖ ሄደ ይላል። ጌቶቼ ወደ ባሪያችሁ ቤት ግቡ፣ ጌቶቼ እግራችሁንም ታጠቡ፣ እንጀራም ብሉ፣ እረፉ፣ ግቡ። ሽማግሌ ሆኖ የዘመናት ጌታ ነቢየ ልዑል ዳንኤል የታደለ ነቢይ፣ የታደለ ነቢይ፣ እነሆ የዘመናት ሽማግሌው በዙፋኑ ተቀምጦ አየሁት አለ። ክብር ምስጋና ለሱ ይሁን። የኔ ጌታ ይሄን የዘመናት ሽማግሌ ነው ኢትዮጵያውያን የምናምነው። ይሄን የዘመናት ሽማግሌ ነው የምናምነው። እናቴ ልጅ ራዕየ ዮሐንስ 7 ምዕራፍ ቁጥር 14 ላይ ከሽማግሌዎቹ አንዱ እነኚህ ከወዴት የመጡ ናቸው አለ። ነጩን ልብስ የለበሱት እነሆ የበጉን በበጉ ደም ልብሳቸውን አጥበው ከወዲያኛው የመከራ ዓለም የመጡ ናቸው አለኝ። ንስሐ ገብተው ሥጋዬን ደሜን የተቀበሉ ማለት ነው። ንስሐ ግቡ፣ ሥጋውን ደሙን ተቀበሉ።
ይህ የዘመናት ሽማግሌ ይህ አምላክ ወደደን። ወንድሙን የሚወደውን እሱ ደግሞ የሚገርመኝ እግዚአብሔር አብ የወደደውን እግዚአብሔር ወልድ ልጅ ወደደ፣ እኛን ወዶ መጣ። ልብ አድርጉ። አብ ወልድ መንፈስ ቅዱስ አይለያዩ። የሚገርመው ደግሞ ምን አለ? እናንተም አለ እርስ በርስ ብትዋደዱ እኔ የባህሪ አባቴ እንደወደደኝ እኔን ወዶ ወደ እናንተ እንደላከኝ እንደገና እናንተን ወዶ እኔን አድናቸው እንዳለኝ ሁሉ እናንተ ደግሞ እርስ በርስ ብትዋደዱ አባቴም እኔም ወደ እናንተ መጥቼ አብረን እንኖራለን አለ። ከዚህ በላይ ክብር አለ? ምስጋና ለሱ ይሁን። ከዚህ በላይ ክብር አለ? እስቲ ዛሬ እንሂዳ፣ በሩን እንክፈታ፣ ይግባ። እስቲ አስገቡ። ዛሬ ከሥላሴ ጋር እስቲ ራት እንብላ። ታረቅና ደር እስቲ ከወንድም፣ እስቲ ውደድ ወንድምህን፣ እስቲ የእናቴ ልጅ ግባ በሉት። እስቲ ራት እንብላ አብረን። የሚወዱትን ጎረቤት እኮ ና ራት እንብላ፣ ና ቁርስ እናድርግ፣ ና ምሳ እንብላ ተብሎ እኮ ይጠራል። እስቲ እንግባ ዛሬ፣ እስቲ ወንድማችን እንውደድ፣ እስቲ እናስገባ ሥላሴን አብረን እናት እንብላ። የእናቴ ልጅ እባክህ በሽታችንን አያችሁት? የዓለምን በሽታ፣ የዓለምን ደዌ፣ የዓለምን ሕመም አያችሁት? ወንድሙን ስለማይወድ እንግዲህ ዓለም መከራዋን፣ ስቃይዋን፣ ፍዳዋን ደህና አድርጋ ደግሳለች። ወይዘሮ አለሚቱ እግዚአብሔር ያጥናሽ፣ እግዚአብሔር ያጥናሽ። ጥፋቷን ደግሳለች። ርዕሳችን እኛ ወንድሞቻችን የምንወድ ስለሆን ከሞት ወደ ሕይወት እንደተሸጋገርን እናውቃለን። ወንድሙን የሚወድ ከሥላሴ ጋር ነው የሚመገበው፣ ከሥላሴ ጋር ነው የሚኖረው። ቢወጣ ቢገባ ከሥላሴ ጋር። ከዚህ በላይ ከሞት መሻገር አለ እንዴ? ከሞት ወደ ሕይወት ከዚህ በላይ መሻገር አለ እንዴ? ተነስ እናቴ ልጅ የኔ ነሽ፣ የአውሬ እንዳይበላሽ ሽሺ፣ የኔ ነሽ፣ የአውሬ እንዳይበላሽ ተነሽ፣ የኔ ነሽ ሽሺ፣ ተነስ በል ወንድምህን ውደድ፣ ታረቅና እደር። ከሥላሴ ጋር እናስገባ። እስቲ ቤታችን የእግዚአብሔር ቤት ይባል። እስቲ የእግዚአብሔር ቤት ይባል። እግዚአብሔር ይግባበት። ወንድምህን ውደድ። ወንድምህ ሲገባ እነሆ እነኛ ሶስት ሽማግሌዎች ወደ ባሪያችሁ ቤት ግቡ አለ። እሱ የሚፈልገው ሰው ነው። ሰው ሆነው መጡለት። እቤቱ አስገባ ሶስቱን ሽማግሌዎች። ከሥላሴ ጋር ማዕድ በላ። ይኸውልህ አባታችን አብርሃም ሰውን በመውደዱ ሥላሴ ቤቱ ገቡ። እኛም ቤት ሥላሴ ይግቡልን። የእናቴ ልጅ እሱ አምላክ መሆኑን አላሰበም። ሥላሴ ናቸው አላለም። ምስጢራቸው አልተገለጠም። እነሆ የደከሙ ሽማግሌዎች አገኘሁ ብሎ ደስ ብሎት ነው ወደ ቤት ግቡ ያላቸው። ወገኖቼ እባካችሁ እስቲ እቤት እንግባ። እስቲ ወንድማችሁ ቤት ግቡ። እስቲ ወንድሞቻችሁን ፈልጉ። እስቲ ወጣ ብላችሁ ወንድሜና አብረን እንብላ፣ እስቲ ና አብረን ተፈላለጉ። እስቲ እናቴ ልጅ እስቲ ተፈላለጉ እባካችሁ። እስቲ እነኚህ ሽማግሌዎች አባታችን አብርሃም እኮ ሕይወቱ ያስተምራል። ወንድሙን ስለሚወድ ሰው ካልመጣ እንግዳ ካልመጣ ማዕዴን ብቻዬን ፈጣሪ ሀብቱን ሰጠኸኝ፣ እንዴት ያለ ሰው እንዴት አንድ ወንድም አንድ እንግዳ ሳልይዝ እንዴት እንጀራ የሰጠኸኝን እቆርሳለሁ ብሎ 3 ቀን ጦሙን አድሯል። አክፍሎት በዚህ ተጀምሯል። ያለ ሰው አልበላም ብሎ እንግዳ ካልመጣ አልበላም ብሎ እግዚአብሔር ወዶ የፈጠረውን ሰው አዎ እሱ ካልመጣ አልበላም ብሎ እባካችሁ ከሚስቱም ይበላል፣ ከጎረቤቱም ይበላል፣ ከወንድሙም ይበላል። አሁን ስራ ቦታ ሁላችሁም ስንቅ የያዛችሁ ትሄዳላችሁ። ልክ 6 ሰዓት ስትደርስ ሹልክ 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 እንክት አድርጎ ብቻውን ይመጣል። የጉድ ሹልክ ሹልክ ብቻህን ትበላለህ። ሰው ቆየት ትልና ኧረ እንደው ጨጓራዬን አሞኛል። ሐኪሙ ምን እያለ ይጸልያል? እናቴ ልጅ በሽተኛ አንጣልኝ፣ በሽተኛ አንጣልኝ። ባለመድኃኒቱ ምን እያለ ይጸልያል? በሽተኛ አንጣልኝ፣ በሽተኛ አንጣልኝ። መቃብር የሚቆፍረው ምን ይላል? ምን ይላል? ምን አንጣ ነው የሚለው? ሬሳ አንጣልኝ፣ ሬሳ አንጣልኝ። የሳጥን ሬሳ የሚሸጠው ምን አንጣልኝ ነው የሚለው? ምን አድርግ ብሎ ነው የሚጸልየው? እባክህ ግደልልኝ፣ ሳጥን እንዲሸጥ እባክህ ግደልልኝ።
ባለ ፋርማሲውስ መድኃኒቱ እንዲሸጥ በሽተኛ አድርግልኝ። አረ እንደው ለዚህ ህዝብ የሚጸልይለት ማን ነው? ይህንን ህዝብ ሰላም ስጠው፣ ጤና ስጠው ብሎ የሚጸልይ ማን ነው? ባለ ሐውልቱም ግደልልኝ ነው። መቃብር ቆፋሪውም ግደልልኝ ነው። ባለ ሬሳ ሳጥኑም ግደልልኝ ነው። አበባ ሻጩም ግደልልኝ ነው። ሌላ ምን አለ? አረ ተው ወገኔ ተው፣ ተው እናቴ ተው፣ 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 ተው። ወንድምን መውደድ ታላቅ ክብር አለው። ተው፣ እርስ በርስ ከአባታችን አንማርም እንዴ? ሰው አባቱን አይመስልም እንዴ? እስቲ አባታችን እንምሰለው አብርሃምን። እስቲ እንግዳ እንሻ፣ እስቲ ወንድም እንፈልግ ወጣ ብለን አብረን የምንበላው አብረን የምንጠጣ አንድ ማዕድ አብረን የምንቀርበው ወንድም እንፈልግ። እስቲ እንፈልግ። ሽማግሌዎቹን የዘመን ሽማግሌውን አገኘ፣ አብሮ ማዕድ ቀረበ። ይኸው አይዋሽም የኔ ጌታ። 18 ምዕራፍ ዘፍጥረት አንብቡት። ከስላሴ ጋር እባካችሁ እስቲ ከስላሴ ጋር እንብላ። አብረህ ከወንድምህ ብትበላ ጨጓራውም አይዝህ፣ ካንሰሩም አይዝህ፣ ኪንታሮቱም አይዝህ። የእናቴ ልጅ፣ የእናቴ ልጅ፣ በሽተኛ የሆነው እግዚአብሔር የሌለበት ማዕድ እየበላን፣ በሽተኛ የሆነው እግዚአብሔር የሌለበት ማዕድ እየቀረበ፣ አስራት የማይወጣበት እህል፣ አስራት የማታወጣበት ገንዘብ እየቀረበ፣ በዛ ላይ በሚዛን እየሰረቅን ጉቦ እየበላን ያመጣነው ጦስ ያምሰናል። ልብ ግዛ ይናገርሽ። ድሮም የሚድነው ጥቂት ነው፣ የሚሰማውም ጥቂት ነው፣ አሁንም የሚተርፈው ጥቂት ነው። ልዑል እግዚአብሔር ይሁን። አንደበቴን ያከናወነ መድኃኔዓለም ምስጋና ይግባው። የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ እናርፋለን። የአባቶቻችን አምላክ ልዑል እግዚአብሔር ከእኛ ጋር ይሁን፣ ስሙ የከበረ ይሁን። አንደበቴን ያከናወነ ዛሬ ዕለት ያደረሰን እነሆ ይህችን ዕለት የሰጠን በሰላም የጠበቀን በዚች አውደ ምሕረት ያገናኘን እናንተን ያበዛ ዓይንን ያጠገበ አምላክ ክብር ምስጋና ለሱ ይሁን። የማይሳነው አምላካችን ክብር ምስጋና ለሱ ይሁን። ያብዛን። አሁንም ሕይወቱን አሳልፎ የሰጠንን ጌታ አናመሰግነው? እኚህ እናት መድኃኔ ዓለም አድሏቸው፣ ልብ አድርጉ፣ መድኃኔ ዓለም አድሏቸው በዚህ በሞት ስለምወደው ይህን የሰጠኸኝ ጌታ ብዬ መድኃኔ ዓለም አመሰግነዋለሁ አሉ። ወገኖች አስተውሉ። የአባቶቻችን አምላክ ከኛ ጋር ይሁን። ጸጋ ክብሩን ያድልን፣ ከማናውቀው አደጋ ይሰውረን። አንድ ሁለት ቃል እናገርና ጠቀልለዋለሁ። እነሆ አስተውሉ፣ ትእዛዜን ብትፈጽሙ የለመናችሁትን ሁሉ ይሆንላችኋል። የለመናችሁት ሁሉ ይደረግላችኋል። ብዙ ፍሬ ታፈራላችሁ፣ ብዙ ፍሬ ትሩፋትን የምታፈሩ ትሆናላችሁ። ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። የባህሪ አባቴ እኔም እከበራለሁ። አንድም ከኦሪት ድካም የተለያችሁ ትሆናላችሁ። የእኔ ደቀ መዛሙርት እንድትሆኑ ብትሆኑ በዚህ አባቴ ይከበራል፣ በዚህ አባቴ ይመሰገናል። በዝንቱ ይሴባሕ ይላል። በዚህም አባቴ ይመሰገን ዘንድ ትሩፋትን ታፈሩ ዘንድ ወትከውኑ የእኔ ደቀ መዛሙርት ትባሉ ዘንድ እምጻማክሙ እምጻማኩክሙ ከጻማ ኦሪት ለይቼ አወጣችኋለሁ። ወበከመ አፍቀረኒ አብ ከማሁ አነኒ አፍቀርኩክሙ፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ። አይገርምም? የባህሪ አባቱ እግዚአብሔር አብ የሚወደውን አንድ ልጁን ሂድ ሙተህ አድናቸው ብሎ ላከው። የባህሪ አባቴ እኔን እንደወደደኝ ሂድ ሙትላቸው አለው። እኛን ወዶ የባህሪ አባቱ አድናቸው ብሎ አንድ ልጁ መድኃኒት አድርጎ ላከ። የባህሪ አባቴ እናንተን የወደዳችሁ እኔን ሙትላችሁ ብሎ እኮ የላከኝ እናንተን ወዶ ነው። የባህሪ አባቴ የወደዳችሁን እናንተን እኔም ወዳችኋለሁ እኮ ነው ያለን። ክብረ ምስጋና ለሱ ይሆናል። ግፋት ስራ ከላይ ዝናሙ እንዳይዘንብ ሰማይን ብረት መሬቱን ነሐስ ያደርገዋል። ዝናቡ በወቅቱ አይዘንብም። የድሃ እንባ ከባድ ነው። የወገን እንባ ከባድ ነው። ከመብረቅ የባሰ ነው። ከዘመኑ መሳሪያ የባሰ የሚያቃጥል እሳት ነው። ወገን አያልቅስብህ። ወገንህን የእናቴ ልጅ ወንድሜ፣ አካሌ፣ ወገኔ ምን ልርዳህ? የምችለው ነው። ምን ይጎዳሃል? ደስ ብታሰኘው ወገንህን እንባውን ብታብስ ምን ይጎዳሃል? ለምን ትገፋዋለህ? የእኔ ጌታ ትንቢተ ሕዝቅኤል ላይ አንተ ወዳጄ እስቲ አንብቡት ወንጌል። አስተዳደር ያስተምራል እኮ ወንጌል፣ ትህትናን ያስተምራል እኮ ወንጌል። ምን አለው? አንተ ወዳጄ፣ አንተ የሰው ልጅ፣ አንተ ፈቃደኛዬ፣ ምድርና ሰማይን የፈጠረ የዚች የፀሐይ አምላክ በባህር ያለው የሁሉ ፍጥረት 900 ሚሊዮን ፍጥረት በባህር ብቻ የሚኖር ይችን ድንቅ ዓለም በ6 ቀን ውስጥ ያጠናቀቀ ጌታ፣ አቤት ግሩም እግዚአብሔር! ይህ ሁሉ ድንቅ ዓለም የፈጠረ አምላክ የፈጠረውን አጥፍቶ መልሶ መስራት የሚችለው አምላክ ትህትናውን ይዩት። አንተ ወዳጄ፣ አንተ ሕዝቅኤል፣ አንተ ታዛዤ ሂድ ወደ ወገኖችህ፣ እግዚአብሔር እንዲህ አለ በልና ንገራቸው። ቋንቋውን ወደማታውቀው ሕዝብ አላኩህም። አበ እመ እያልክ ጌታ እንዲህ አለ በላቸው። ትህትናውን ይኸው። ምን አለ አንተስ ወንድሜ፣ አካሌ፣ የእናቴ ልጅ፣ ወገኔ፣ ይሄ እኮ እንዲህ ነው፣ ይህም በዚህ አድርገው፣ እንዲህ ብታደርገው ምን አለ ወገን ባታሳዝን፣ ወገን ባያለቅስብህ። አይ ወገኔ፣ አይ የእናቴ ልጅ፣ ለማንኛውም ፍጻሜ ደርሷል፣ አትልፋ። የሚኖረው ምናልባት በኖህ ዘመን 8 ሰው፣ በእኔና ባንተ ዘመን ጽንስ በተወረደበት፣ ማህፀን በተዘጋበት፣ ጉቦ በነገሰበት፣ አራጣ ባበጠበት፣ ሌባ በበዛበት፣ ግፍ በናኘበት፣ እንባ በፈሰሰበት፣ የእናቴ ልጅ ወገን ባለቀሰበት እንባ የኔና ያንተ መጥፊያ ምን ይሆን? ስንት ሰው ይተርፍ ይሆን? በጤፉ አሸዋ ትጠቀማለህ፣ በወተቱ ውሃ ትጠቀማለህ፣ በበርበሬው ሸክላ ተጠቅመሃል፣ በማሩ ስኳር ተጠቅመሃል። በወገን ግፍ አይ ግፍ የገፋው ትንሣኤ የለውም። አይ ገንዘብ ገንዘብ ከሌለ ገደል። አይ ገንዘብ ገንዘብ እኮ አይደለም ስሙ ገንዘብ። አይ ገንዘብ ገንዘብ ከሌለ ገደል እየሄደ ነው መመለሱን እንጃ። የወይኑ ቦታ መንገዱን ተወ፣ የሚሰማራበትን መንገድ ዘነጋ። ለጥብ ወደ ተዘጋጀች ሀገር ይሄዳል፣ ወደ በረሃ ይሄዳል። የማይጠቅምና የማያፈራ ሀገር ገንዘብን ይሰበስባል። ምሳሌ 9 ቁጥር 12። የማይከብደው ከብዶናል፣ የሚከብደው ቀሎናል፣ ቅርብ የነበረው ርቆናል፣ መመለሻም የለው። አሁንም ያው ነው። ተመለስ የእናቴ ልጅ፣ ተመለስ የእናቴ ልጅ፣ እንመለስ እናቴ ልጅ። ምከረው ምከረው ይመለስ ከቤቱ፣ እምቢ ካለህማ ይወርዳል መዓቱ። ምከረው ምከረው እናቴ ልጅ ተው፣ እንመካከር፣ ልጨርሰው ወገኔ። እነሆ ዘመኖቹ ክፉዎች ናቸውና ከቂም በቀል ራስህን አርቅ፣ ቂም አትያዝ፣ በጸሎት ትጉ፣ ራሳቸውን በጸሎት አቅኑ፣ እርስ በርሳችሁ ተዋደዱ። ቅዱስ ጴጥሮስ የዘመኑ ፍጻሜ ደርሷልና እርስ በርሳችሁ በሚበልጥ ፍጹም ፍቅር ልቦናችሁን አቅኑ፣ አታንጎራጉሩ፣ እርስ በርሳችሁ እንግዳ ተቀበሉ። የእናንተ ልጅ እንግዳ ቢመጣባችሁ እንግዳውን ላለመቀበል ምክንያት አትፍጠሩ። የዘመኑ ሁሉ ፍጻሜ ነውና ፍጹማን ሁኑ። አባቶቻችን የሰሩትን ስሩ። ዘመኑ መጥፎ ነው። ነገር ግን ሁላችሁም እናንተ የተዋህዶ ልጆች በውጭ ባሉ ሰዎች ዘንድ ሁላችሁ በጥበብ በአገባብ ተመላለሱ። በምትኖሩበት አካባቢ ከእናንተ እምነት ውጭ የሆኑ ሁሉ በሚያዩአችሁ ጊዜ አቤት የእነዚህ ሰዎች ምግባራቸው፣ ሃይማኖታቸው፣ ትህትናቸው፣ የዋህነታቸው እንዲህ የቀኑት እኮ ሃይማኖታቸው ትክክል አምላካቸው እውነተኛ ቢሆን ነውና ብለው እናንተን ምሳሌ እንዲያደርጉ በትህትና በየዋህነት በሕገ እግዚአብሔር ኑሩ። ነገር ግን ቀድሞ እንደጠፉት እንደ ኖህ ዘመን፣ እንደ ሰባ ሰዶም፣ እንደ ሰባ ባቢሎን እንዳትጠፉ እነሱ የሰሩትን ኃጢአት እንዳትሰሩ እንድንመከርበት ተጽፏልና የዘመን ሁሉ ፍጻሜ ደርሷልና በጥንቃቄ ኑሩ ይላል መጽሐፋችን። አንደበቴን ያከናወነ መድኃኔዓለም ስሙ የተመሰገነ ይሁን። ከማናውቀው አደጋ ይሰውረን። ባበዛው ዕድሜያችሁን ያብዛው መድኃኔዓለም። በጨመርኩ በረከቱን ይጨምርላችሁ የሊቀ መላኩ ያለ ሰዓቱ ሄዷል ለካ። ወገኔ የእናቴ ልጅ አክሊሌ ክብሬ፣ ወገን እኮ ጌጥ ነው የእናቴ ልጅ። ወገን እኮ ውበት ነው እኮ የእናቴ ልጅ።
ወገን እኮ ምግብ ነው። ወገን እኮ ውሃ ነው፣ ይጠጣል እኮ። ብትጠጡ ታርካላችሁ እኮ፣ ቢርበኝ እኮ ታጠግባላችሁ። ወገን እኮ ምግብ ነው። ወገን እኮ ልብስ ነው። ወገን እኮ ገበና ነው። ወገን እኮ ቢደገፉት አይወድቅም። ወገን እኮ ያምራል፣ ያሳምራል። ወገን ቢደገፉት አይወድቅም። ጌጤ ወገኔ፣ የእናቴ ልጅ እባካችሁን አልቋል ሰዓቱ። ክፉ የሚሰራም ከክፋቱ ይመለስ፣ የበደለም ይካስ፣ ንስሐ ይግባ። እርስ በርስ እንዋደድ፣ እንደጋገፍ። ዘመኑ አልቋል። ምንም የሚጠቅም ነገር የለም። ጆሮ የሚጠልዝ ብቻ ነው ያለው። ተስተካከሉ። ንስሐ የእግዚአብሔር ውሃ። ወደ ንስሐ እንመለስ። አንደበቴን ያከናወነ ከእናንተ ያገናኘኝ ዛሬው ዕለት ያደረሰኝ ክብር ምስጋና ይድረሰው። ዝናሙን የምሕረት ያርግልን። በባዶ እግሩ የተንገላታ ወገናችን ገበሬውን ምርቱን አፍሶ ደስታውን ለመስማት ያብቃን። እሱም ለእኛ አዝኖ ወገኔ የእናቴ ልጅ ሸምቶ እኔን ተስፋ አድርጎ ነው እኮ የሚኖረው ብሎ የእናቴ ልጅ ጤፉን በጤፍ ስንዴውን በስንዴ ገበያ አምጥቶልን የድካሙን ዋጋ ሰጥተን እኛም እንድንመገብ ወገናችን ገበሬውን በረከቱን ይስጥልን መድኃኔዓለም ክርስቶስ። 7 ዓመት ደይ ጠንቶ በአንድ ሱባኤ ተሳካለት። ያቺ ትዕቢተኛ በመልኳ የታበየች ይብላኝላችሁ። ዛሬም በመልክ የምትታበዩ፣ በገንዘባችሁ፣ በጉልበታችሁ፣ በምን የምትታበዩ ሰዎች ትዕቢት አይወድም እግዚአብሔር ይብላኝላችሁ። በመልኳ ትታበይ፣ ሌላውን ፍጥረት ናቀች፣ ብቻዋን መጣች። ሌላው ሁለት ሁለት እየሆነ ሲመጣ በትዕቢቷ አገኛት ዲያብሎስ። ሰውነቷን ሰውነት፣ አካሏን አካል፣ ውበቷን ውበቱ አድርጎ፣ መዓዛዋን መዓዛ አድርጎ ያን ጥንባቱን ሸፍኖ ሳጥናኤል እናንተ ዛሬ ስሙ ብዙ ነው። ዲያብሎስ፣ ሰይጣን፣ መስተዛርር፣ አጋንንት፣ እናንተ ልጅ ክፉ መንፈስ፣ ሐሰተኛ፣ የሐሰት አባት፣ ቀይ ዘንዶ፣ የወደቀው ኮከብ፣ የዘመናችን ጠንቋዮች፣ ሟርተኞች፣ ጋኔን ሳቢ ምትሃተኞች፣ በመርካቶ ዘይትና መቁጠሪያ ህዝቡን የሚጫወቱበት ጨካኞች ስም አውጥተውለታል። ቡዳ፣ ልክፍት፣ መተት፣ ዛር፣ አዳልሞቴ፣ ብራለንጋ፣ ወሰንገፊ፣ ጠቋር፣ ጅግላሌ፣ አዶ ከብሬ ስንቱ ልጥራው? መጽሐፍ ገላጭ ዛሬ ኮከብ ቆጣሪ የለም። ዛሬ የበቁ አባት የበከታ አጋንንት ሁሉ የበቁ አባት ከበረሃ የመጡ አባት ባዳው መንከራተት ደጁ ያለውን ጠበል እየረገጠ ይንከራተታል። አዲስ ጠበል ፈለቀ። ውሃው ነው አዲስ፣ ካህኑ ነው አዲስ፣ ጸሎቱ ነው አዲስ፣ ምኑ ነው አዲስ። ውሃ ይፈራ ሰይጣን፣ ውሃ ውስጥ ይኖራል። ንስሐ ካልገቡ ተንጨፍጨፍ ግብና እያለ ያሾፋል። እዛ ዳር ቆሞ ግቢና ተንጨፍጨፍ ጉድ። መጀመሪያ ንስሐ ግቡ፣ የተጣላችሁትን ታረቁ። እደጃችሁ ባሉ ካህናት፣ በንጹሐን ጳጳሳት በተሾሙ ታቦቱን በሚዳስሱ ካህናት የትም ቢሄዱ ሥላሴ ደጃችሁ ያለውን ጠበል ተጠቀሙ። አውሬ እንዳይበላችሁ፣ እሳት ከሰማይ እስከ ማውረድ የሚደርስ፣ ሙት የሚያስነሳ፣ ለምጽ የሚያነጹ፣ እንዲያውም ተደርጎ የማይታወቅ ታምር የሚያደርጉ ይመጣሉ። ስልጣን ሰጥቷቸዋል። እንዳትስቱ፣ ተአምር እንዳትከተሉ። እዚህ ቦታ ተአምር ተሰራ ብለህ አትንጋጋ፣ ገደል እንዳይጨምርህ። ስልጣን ሰጥቷቸዋል። ሙት እስከ ማንሳት እንዲያውም ተደርጎ የማይታወቅ ተአምር እንዲሰሩ እንዳይበጥራችሁ፣ ብጣሪ ሆናችሁ እንክርዳድ ሲናር ሆናችሁ እንዳትገኙ። ደጃችሁ ያለውን ጠበል ተጠቀሙ። ስሙ ብዙ ነው። ያ ሳጥናኤል ተሳካለት። ያችን ትዕቢተኛ አገኘ። መልኳን መልክ ውበቷን ውበት አድርጎ ገነት ገባ። እጇን እጅ አድርጎ አዳም ጸሎት ላይ ነበር። አዳም አንተ የምድርና የሰማይ ንጉሥ ሰላም ላንተ ይሁን አለው። አስተዋለ፣ የወረወረውን አደመጠ። አባቶቻችን እህልን አላምጦ ነገርን አድምጦ አደመጠው። የሰማይ ንጉሥ አይደለሁም? የምድርና የሰማይ ንጉሥማ ልዑል እግዚአብሔር ነው አለው። ደነገጠ። ለውዳሴ ከንቱ አልተመቸውም። ሰማይ አወጣው፣ አንተ የሰማይ ንጉሥ አለው። አይገርምም? በውዳሴ ከንቱ ዛሬም በውዳሴ ከንቱ ልቦናቸውን የከፉ ሰዎች ውዳሴ ከንቱ የጣለው ይላሉ አባቴ፣ ጥርስ የጣለው። እናቴ ልጅ መልካም እየተነጋገሩ አፈር ልሁን እያሉ እናቴ ልጅ ስንቱን አፈር አድርገውታል። ለውዳሴ ከንቱ ልባቸው አይቀበጥ። ቆንጆ ነህ ቢሉህ ፈራሽ ነው፣ በስባሽ ነው። የሰው ውበቱ ምግባሩ እንጂ የአፍንጫ መገተር የጠጉር ላውጫ መሆን አይደለም። የሰው ውበት።